አብይ ማለት የኢትዮጵያ ሙሴ ነው። ሙሴ የእስራኤልን ሕዝብ ነፃ ያወጣ ሙሴ ነው። ኢትዮጵያን ነፃ ያወጣ ሙሴ ነው ነው የሚሉ።
እነዚህ ሰዎች ግን የኢየሱስ አምባሳደር ነኝ ይላሉ። ምስክርነታቸው ግን ስልጣን ላይ ላሉ ግለሰቦችና ለባለስልጣን እንዲሁም በስልጣን ላይ ላለው ገዢ መንግስት እንጂ ለእግዚአብሔር መንግስት ሲሆን አትመለከቷቸውም።
የዶክተር አብይን መንግስት ስለተቃወሙ ነው? ጠልታቸው ነው? ንዴት ነው?
እኔ እኮ ብልጽግና ፓርቲ አመራር ወይ አባል አይደለሁም እኮ። እየነገርኩ ያለው እኮ ያለው reality ነው።
እኮ አንተ እንደ እግዚአብሔር ሰው ነው አሁን የምታወራኝ?
ነገርኩህ እኮ።
እንደ ካድሬ ነው የምታወራኝ? ግራ
እንደ እግዚአብሔር ሰው ነኝ እኮ፣ እኔ ነገርኩህ እኮ። እኔ እግዚአብሔር ሰው ነኝ። እንደ እግዚአብሔር ሰው እኮ ነው የምነግርህ።
ምስክርነት እየሰጠ ያለው በስልጣን ላይ ላለው ጠቅላይ ሚኒስተር ነው እንጂ በአባቱ ቀኝ በዙፋኑ ስለተቀመጠው ስለ ጌታ ስለ ኢየሱስ ክርስቶስ አይደለም።
ዳግም እስኪመጣ ድረስ አልክ። ቪዲዮም ስላለኝ ቪዲዮዎቹም አሉኝ። ኢየሱስ ዳግም እስኪመጣ ድረስ ኢትዮጵያን የሚመራት ኦሮሞ ነው ብለሃል።
ብያለሁ።
ምን ማለት ነው?
ምን ማለት መሰለህ ፓስተር፣ ሙሉ
አይደለም። ኢትዮጵያ የብዙ ብሔር ብሔረሰቦች ሀገር ናት። ብዙ የተማሩ ሰዎች፣ ብዙ ሀገርን የሚያቀኑ ሰዎችም አሉ። ስለዚህ ኢየሱስ እስኪመጣ ድረስ ለዘላለም ኦሮሞ ነው የሚገዛት ማለት ምን ማለት ነው? ይህንን ስለተቃወሙ ሰዎች ከየት ነው ያመጣው?
ምን ይላል? ኢየሱስ ክርስቶስ እስኪመለስ ድረስ ኦሮሞ ነው በስልጣን ላይ የሚቆመው ይላል። አሁን ይሄንን ነገር የተናገረ አንድ የኦሮሞ ብሔርተኝነት ውስጥ ያለ አንድ ኦሮሞ ፖለቲከኛ ቢሆን ምላሽ አልሰጠውም። ነገር ግን ይህንን እየተናገሩ ያሉት ኢየሱስ ተገልጦልናል የሚሉ፣ ነብይ ነን የሚሉ፣ ቤተ ክርስቲያንን እንመራለን የሚሉ ግለሰቦች ስለሆኑ መልስ ልንሰጣቸው ይገባል ነው የምለው።
ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ፖድ ቤተሰቦች እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ለመላው የክርስትና እምነት ተከታዮች ደግሞ እንኳን ለቡሄ በዓል በሰላም አደረሳችሁ። አለፍም ቢል ያው እንኳን አደረሳችሁ መባባል ግድ ስለሆነ እንኳን አደረሳችሁ ብለናል። እንኳን አደረሰ ብስሬ።
እንኳን አብሮ አደረሰን። ግን ማረሚያ አለ ለደብረ ታቦር።
አዎ፣ እሱም ትክክለኛ ቡሄ፣ አዎ፣ ትክክለኛው ሃይማኖታዊ ጥሪው እሱ ነው።
አዎ፣ እንኳን ምንድን ነው ለክርስትና እምነት ተከታዮች አይደል ያልከው? ስለዚህ እያረምኩ ነው።
እሺ።
በርማት ነው ጀምር ፕሮግራሙ።
ገና ከመጀመራችን። እሺ።
አዋ እድሉማ ሲገኝ
ዋናው ነገር ነው። እንደውም አዎ መታረም አለበት። ትክክል። እሺ።
ውድ የቤንጃ ፖርት ተከታታዮች እንኳን ደህና መጣችሁ። እንደምን አላችሁ? አዲስ የሆናችሁት እንግዲህ ሰላም ብለናል። እኔ ብስራት ነኝ፣ እሱ ደግሞ ቢኒያም ነው። እኔ ላስተዋውቅህ። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe በማድረግ የደወሏን ምልክት በመጫን እንደ ሁሌው like በማድረግ ወዳጅ ዘመድ ሁኑ እንላለን። ሰሞንኛ የሆነ ጉዳዮችን ደግሞ ዛሬ ይዘን መጥተናል። ቆንጆ ቆንጆ አሪፍ አሪፍ ነገሮች ይዘን መጥተናል። ወቅታዊ ወቅታዊ አንበል ተባብለናል አይደል?
አዎ ነው እንጂ ነው እንጂ።
ሰሞንኛ።
ሰሞነኛ።
አዎ። እና ከሰሞንኛው ትልቁ ሰበር ተብሎ እንግዲህ ምንም ማድረግ አልችልም። ትልቁን ያዝኩት ያለው subscribe ኤ እስካሁን ቆሟል።
ሰበሩ ሰበሩ።
34,000 ላይ እኮ ቆመ። ታውቃለህ? 34,400 ምናምን።
አዎ ቆመ።
ምንድን ነው?
ነገር ስንተኛ ቪዲዮአችን ነው ይሄ?
177።
አይደል?
I think።
Wow፣ እስቲ ቆይ ላይ እኮ ነው።
ውድ
አዎ፣ no, 170ኛ፣ 171ኛ ቪዲዮአችን ነው።
እርግጠኛ ነህ?
አዎ፣ እንግዲህ 171 ቪዲዮዎች ሰርተናል።
ይሄ እንግዲህ 171 ማለት ሌሎች ቻናሎች ላይ የተጫኑትን ሳይጨምር ነው እንግዲህ።
በአጭር ጊዜ። ሳይጨምር አዎ። 171ኛ ነው። ግን 171 ጭነን አሪፍ ቤተሰቦች አፍርተናል። ጥሩ ነገር እየተማማረን እየቀጠልን ነው። ከዚህ በላይም ደግሞ ማደግ እንችላለን፣ መብዛት እንችላለን። ሆን ተብሎ አይደለም፣ እናስታውሳችሁ እያለ ነው። አስታውሱና subscribe አድርጉና ቤተሰባችሁን ሁኑ።
አይ ሆን ብለው ነው።
አሁንስ ሆን ብለው
አታባብለው። አሁን ሆን ብላችሁ ነው። ይህን ያህል ልመናማ አልገባም።
አዳዲሶችም አርጉ፣ subscribe አርጉ፣ ነባሮችም check አርጉት እና subscribe ባለፈው አሳይተናችኋል አይደለ? ከውስጥ እንግዲህ ዩቲዩብ የሚሰጠን መረጃ።
ለዛ እኮ ነው በየቪዲዮ subscribe አድርጉ ብዬ የምለው።
የሚያደርጉት የሚያዩት ያላደረጉት ናቸው። ብዙ ይመጣል ማለት የእኛ subscriber ኦችም አሉ ሁሉ፣ ግን ከዛ በተጨማሪ ደግሞ የ subscriber ያላረጉት ስለሚመጡ ቢያደርጉት ትላለህ።
አዎ ጥሩ ነው። ሰሞኑን ምን ምን አየህ? አዲስ ነገር recommend የምታደርጋቸው እንዲያዩት ምናምን የምትፈልገው ነገር አለ? አንዳንዴ እንደዚህ አይነት ነገር ብንጠቁም አሪፍ ነው።
የሆነ ድንገተኛ ሆነብኝ ታውቃለህ
እንጂ መዓት አለ ይሄኔ።
አይ ብዙ አለ።
እኔ ይህቺን አስቤያት ስለመጣሁ ነው። በጣም የፊልም ጥሜን የቆረጠ ትዝታን አይተኸው አየኸው? ትዝታን?
አይ፣ እኔ ወደ ውጭ ልሄድ ነበር አይገርም።
Okay፣ የእኛን ነው በጣም በቃ በጣም የወደድኩት ፊልም አለ። ከ story ም አንጻር ከቀረጻም አኳያ እንዴት ነው? በፊት በነገራችን ላይ የፊልም review እንሰራ ነበር እኮ አይደለ?
ጀምረን ነበር። በጣም ደስ የሚል ነበረ።
በጣም አሪፍ ነበር።
ሄደ ነበረ፣ ግን ብዙ ተመልካች አልነበረውም። Yeah።
አዎ፣ ብዙም ተመልካች አለመኖርም ብቻ ሳይሆን copyright ኡም ያስቸግርሃል እና የምታነሳቸውን ሂሶች በቪዲዮ ማምጣት ምናምን ስላለ ትንሽ ያስቸግረን።
ፊልሞች፣
ብዙም ደግሞ ያዛኔም ብዙ ሰውም አልነበረውም እና ትዝታን ያላያችሁ እዩት። በጣም በጣም የሚገርም።
ትዝታ ማን ነው የሚሰራበት?
ቴዲና የታሪኩ ባባ ባለቤት የነበረችው ቃል ኪዳን ነች።
ቃል ኪዳን ጥበቡ።
ቴዲ እኮ በ character ስሙ ነው ቴዲ፣ እንግዳ ሰው ነው።
እንግዳ ሰው ነው ስሙ አይደል? Okay፣ እኔ ደግሞ አንድ ፊልም ልጋብዛችሁ ከውጭ። እኔ ማለት Netflix ላይ አለ፣ እድሉ ያላችሁ ሰዎች ብታዩት ብዬ የማስበው ነው። Gifted Hand የሚል ፊልም ነው። ኩባ ጉዲንግ ነው የሚሰራበት። Like መቼቱ ወደኋላ ወደ 1960ዎቹ አካባቢ የሄደና ነው የሚነሳው።
ወደ እናንተ ትውልድ ዘመን ማለት ነው።
Yeah, okay፣ የእናንተ 18ኛው ዘመን ነበረ ለካ፣ ልክ ነህ። የእኛ ዘመን ነው። Okay። እና Gifted Hand እንትን ነው፣ በጣም አሪፍ፣ especially ልጆች ያላችሁ ሰዎች የሆነ እንዴት ነው አይችልም የተባለን ሰው የሆነ I can እንዲሆን የምታደርግበት እንትን ነውና።
Spoil እንዳታረግባቸው።
አዎ፣ እንዳላደርግባቸው፣ ግን በጣም በቃ ሊታይ የሚገባው ታሪክ ያለው ፊልም ነው። በጣም ምርጥ ፊልም ነው ለእኔ። እና Gifted Hand ይላል፣ የኩባ ጉዲንግ ነው። እዩት ብያለሁ።
በጣም አሪፍ። እንደዚህ አንዳንድ ነገሮች መጽሐፎችም ፊልሞችም አንዳንድ ታሪኮችም ሲኖሩ recommend እንደራረጋለን። እናንተም ደግሞ comment section ላይ እስቲ ይሄን ብታዩት ምናምን ብላችሁ የምትጋብዙንን በደስታ እንቀበላለን።
Yeah፣ እውነት ነው።
እሺ፣ ወደ ዛሬው ጉዳዮቻችን እንሂድ። እስቲ ምን አለ? ከምን እንነሳ?
አቤል በቲክቶክ ላይ ብዙ ሰዎች ያውቁታል ብዬ አስባለሁ። እና ዛሬ ይህን 2-3 ቀን ትንሽ መነጋገሪያ የነበረ ነገር ነበረ። Still now መነጋገሪያ ነው። እንግዲህ ውድ ተመልካቾች፣ ሁልጊዜም እንደምንለው ይህንን ቪዲዮ እስክንቀርጽ ጊዜ ድረስ ምንም ለውጥ ስለሌለ ነው ይህንን የምንሰራው። አዲስ ለውጥ ግን ካለ ያው
አዎ፣ በደንብ ግልጽ ለማድረግ ልክ ለምሳሌ አሁን ከ4 ቀን በኋላ ይህን ቪዲዮ ሰው ቢከፍተው የትኛው ቀን ነው የሚለውን እንዲያውቀው፣ ሐሙስ ማታ ነው እየተቀረጸ ያለው። Post የሚሆነው አርብ ጠዋት ነው። አርብ ወደ ማታ ሰዓት።
ነው ሮብ ነው።
እ?
ዛሬ ሮብ ማታ ነው። ሐሙስ
ሮብ ማታ ነው። Okay፣ አዎ ሐሙስ ነው። የሚ post በትን ይዤ ነው። ሐሙስ ነው post የሚሆነው። ስለዚህ እስከ ሮብ ማታ ድረስ ምንም በዚህ ጉዳይ ላይ የተጨመረ ነገር እሺ ቀጥል።
ተጨመረ የለም ነው። እና እንግዲህ ጠፋ ተብሎ፣ ጠፋ ሳይሆን ተያዘ ተብሎ ነበረ። ከአዲስ አበባ ተወስዶ ሞጆ አካባቢ ታስሯል ፖሊስ ጣቢያ ተብሎ ነበረ። እና እንግዲህ ያሳሰረውም የተባለው ወይም ደግሞ አስሮታል የተባለውም ከማን ነው? ሌላ ፓስተር ነው፣ ስሙ ለጊዜው ጠፋኝ። እና
እንዴት አድርጌ ላስገባበ ያለው ነው። እሺ።
እና ምንድን ነው የሆነው? እንደሚታሰር actually እንደሚይዙ ታውቆት ነበረ። ይህንን የቅርቡ ሰው የመጨረሻ last conversation ኣቸውን አውርቶት ነበረ። ምንድነው ተደዋውለው ነበረ ከቅርቡ ጓደኛው ጋር እና ለመገናኘት ምናምን በቪዲዮ እያወሩ ነበር። እና ቪዲዮ እየሰራሁኝ ነው፣ in case እንደዚህ አይነት ማስፈራሪያ ደርሶ ነበረና የሚወስዱኝ ከሆነ ይህን ቪዲዮ immediately ትለቁታላችሁ ብሎ ለተወሰኑ ሰዎች ነግሯቸው ነበረ። እና ቀጠሮ ነበራቸው ወደ ዩጎ City Church ቦሌ አካባቢ። እና መጨረሻ ላይ እንግዲህ ሁለት ቀይ ቦኔት የለበሱ ወታደሮች ናቸው የወሰዱት።
የወሰዱት።
እና ይሄ አሳጋቹ የሚባለው እንግዲህ ራቅ ብሎ ቆሞ ሲጠባበቅ ነበረ። እና እንግዲህ ተወስደው ሞጆ ወስደውታል።
በጣም በሚያሳዝን
ቦታው ታውቋል ማለት ነው። በጣም እኔ አሁን ከሱ አንድ የተማርኩት ነገር ምንድነው መሰለህ፣ ሌሎችም ሰዎች ቢያደርጉት ብዬ ማስበው አንድ የሚጠራጠሩት ነገር ሲኖርና ጠላቴ ነው ብሎ የሚያስቡት ሰው ሲኖር፣ ይሄ ዝም ብሎ ከቂም በቀል ውጭ በሆነ ማለት ነው። በእንደዚህ አይነት ጉዳዮች ሲሆኑ ያን ቪዲዮ ተሰርቶ የተቀመጠ ነው ወዳጆቹ ጋር እና እኔ ሲያዝ ወይንም ያውቃል በቃ የሚደርስበትን ነገር፣ እኔ ሲያዝ ወይንም እንትን ስደረግ ትለቁታላችሁ፣ ይህን ቪዲዮ ታሰራጩታላችሁ ለሰው ማን እንደሆነ እንዲታወቅ የሚል ነው ሰርቶ ያስቀምጦት የነበረው ቪዲዮን። ልክ እሱ ሲያዝ እነሱ ለቀቁት ማለት ነው። የታሰረበት ቪዲዮ አይተዋል? አይቼዋለሁ እኔ። ያሳሰረውን ቪዲዮ አይቼዋለሁ። እና ቪዲዮ ምንድን ነው፣ እዛም ላይ ሲያሳየው ነበረ። ምንድነው አፖ ካድሬ የሚል thumbnail ያለው ቪዲዮ ነው። ምንድነው አፖ ካድሬ? Apostle ካድሬ እና pro ካድሬ ነው የሚለው፣ prophet ካድሬዎች።
ሐዋርያና ወንጌላዊ እንደማለት ነው።
የሆኑ ካድሬዎች ያው የመንግስት ነው የሚለው። እና እዛ ቪዲዮ ላይ ቪዲዮቸውን እያመጣ እያንዳንዷን ከየት ወዴት እንደሄዱና ንግግራቸው ምን እንደሆነ አስቀምጧል። በእሱ አነጋገር ሐሰተኛ ነቢያቶች መሆናቸውን ለማስረዳት ማለት ነው። ሐሰተኝነታቸው በዘለለ ደግሞ ካድሬዎች ስለሆኑ የእግዚአብሔርን መንግስት መስበክ ሲገባቸው ያው ያለውን መንግስት ጉዳይ ነው እያራመዱ ያሉት የሚለውን በደንብ አሳይቷል። ቪዲዮውን ያሳስራሉ የብትለኝ ቪዲዮ በእኛ ሀገር ከሆነ በደንብ ያሳስራል። ህጉ አይደለም የሚያሳስረው፣ ባለው ሁኔታ ማለት ነው። ነፃነት እንደፈለክ የምትናገርበት ሁኔታ ስለሌለ ተራ ሹመኛም ማንም እያነሳ ያስርሃል፣ እንደፈለገ ያረግሃል። ስለዚህ እዛ ላይ በደንብ አጋልጧል ማለት ነው። ቪዲዮ እሱ ነው። እንዴት ነው ያጋለጠው የሚለውን ትንሽ ለመናገር ያክል መጥተው ይመጣሉ። ሁለቱም ሁለት ሰዎች ለምሳሌ ያሳያቸው ሶፊ ጋር የመጡ ናቸው። የሶፊን አወቀው?
ፓስተር ሶፊ።
ፓስተር ሶፊ የእሱ ቻናል ላይ የመጡ፣ Divine Show ላይ መጥተው ነው። በጣም viral ሆኖ ነበር ቪዲዮ። ለዛውም የዚህ የነቢይ ጎቤ ነው ምናምን የሚባለው የእሱ በጣም viral ሆኖ ነበር። ምን እንዴት አድርጌ ላስገባብህ ምናምን፣ ያው ስለ ጠቅላይ ሚኒስትሩ ምናምን ምናምን በጣም እየደገፈ ያወራል፣ ሌሎችን ይዘልፋል ምናምን። እነዚህ እንደዚህ አይነት ቪዲዮዎች ናቸው። ከነሱ ምን ይላል እዛ ቪዲዮ ላይ መሰለ እሱ፣ እኔ አንድ የፖለቲካ ሹም ወይንም የፖለቲካ ፓርቲ አባል የሆነ ሰው መጥቶ ይህን ንግግር ቢናገር ምንም አይነት መልስም ሀሳብም አልሰጥም ነበር። ግን ኢየሱስ ተገልጦልኛል ብለው prophet ሆነናል፣ ሐዋርያ ሆነናል ብለው የሚመጡት ሰዎች ግን ስለ ፖለቲካ ስላወሩ ነው ይህን መልስ የምሰጠው ብሎ ነው የሰራው። እውነትም ነው እንዳለው ያን ቪዲዮ ሰርቶ አስቀምጦ ታግቷል። ትክክል ነው ወይ ትክክል አይደለም ወይ ወደሚለው እንሂድ። እንዳንተ እንዴት ነው?
መታሰሩ? አሁን አንዳንዴ ግራ ይገባኛል። እምነትና ፖለቲካ ሲቀላቀል እንግዲህ በምንድነው ባለው ህገ መንግስትም እምነት እና ፖለቲካ ወይም ደግሞ መንግስት የተለያዩ ናቸው፣ አንዱ በአንዱ ላይ አይገባም ይላል። እንግዲህ በበፊተኛው ስርዓት ነበረ። በፊተኛው ስርዓት የምልህ እስከ አፄ ኃይለ ሥላሴ ጊዜ ድረስ አንዱ በአንዱ ላይ ይገባ ነበረ። እና አሁን ይህ ነገር ሰው የመናገር መብት አለው፣ የመዝለፍ አይደለም። ልጁ እንግዲህ ስናገው ምክንያታዊ ሞጋች ነው ለእኔ። ውድ ተመልካቾች፣ ሁሌ እንደምንለው እምነታችን ሲነካ ብቻ ሳይሆን በትክክለኛው የሌላውን ቦታ ላይ ስርዓት ከሌለ እዛ ላይ መናገራችንን እንቀጥላለን።
ከሌለ
ለተገፉ ወይም ደግሞ ተበድሏል ለምንለው ሰው ምክንያታዊ ሆነን ነገሮችን እናቀርባለን። እና ይህን ሰው የምናውቀው ሞጋች ነው፣ ምክንያታዊ የሆነ ሰው ነው። Social media ላይ እንደምታውቁት የራሱን እምነት ተከታዮች ወይም ደግሞ አስተማሪዎች ነን ብለው የሚያስቡትን ሰዎች ሁላ ነው አዎ challenge የሚያደርገው።
ጭምር ከኛ ጋር በሚያደርጉት ክርክር ላንግባባ ላንስማማ እንችላለን። ግን የእሱን ደግሞ ሀቅ አትበላም። እዚህ ጋር ከአንተ ጋር ከኛ ጋር ስላልተስማማ የእሱን ደግሞ ትክክለኛው ነገር አንበላም።
No way. አዎ፣ ምክንያቱም ለመሰለ ቢኒ፣ አሁን እንድናወራበት የሆነው ነገር እዛ ጋር ስለሚከራከረው ነገር ሳይሆን ከዛ ባለፈ ህግ ተጥሶ ማንም ተነስቶ እንደፈለገ እሱን ስለተናገረ ወይም ደግሞ ተናግሮኛል ብሎ ስላሰበ ብቻ አንስቶ የሚያስርበት፣ የተወሰነ ካድሬዎች በል ደህንነቶችን ስለሚያውቅ ብቻ ወስዶ አንጠልጥሎ እስር ቤት መክተት ማለት ይሄ fair አይደለም፣ ልክም አይደለም።
ልክ አይደለም ጭራሽ።
አዎ፣ ለመሰለ በየትኛውስ መለኪያ ነው በእምነት የታጠ ይሄ ፓስተር ተብዬ ወይም ደግሞ አሳሳሪ ፓስተር or something ነው የትኛው አምላክ ነው የሚሰማው?
ምን እንትን ነው ሁሉ እንጂ prophet መሰለኝ ነኝ ነው የሚለው።
ያው አብዛኞቹ ለራሳቸው ስም ይሰጣሉ።
ይሰጣሉ።
መናገር አልፈልግም እሱ ስለማይመለከተኝ። ግን እንደ ይሄ common understanding ስታስበው አንተ like የሃይማኖት መምህር ነኝ ብለህ ካልክ plus መጠሪያ ስም ሁላ ስልጣነ ክህነት እንደሚባለው ያን ሁላ ስም ከያዝክ ነገ የትኛውንም ያህል ነገሮች ጠጠሮች ቢወረወሩብህም በዝምታና በመልካምነት ነው እንጂ የምትመልሰው ነገሮችን በኃይል በጉልበት በማናለብኝነት አይደለም። እኔ
እንደዛማ ከመንፈሳዊነቱ ወጣ እኮ በቃ።
ወጣ፣ ይኸው already እኮ ገብቷል አይደለ? እኔ እዚህ ጋር እንዲቀርብ ያደረግነው ደግሞ ሌላው ነገር ይህን ጉዳይ እንድናወራበት ማንም of course ሁሉም ተነስቶ ባለጊዜ ነኝ ባይ ያስርሃል፣ ይፈታሃል። አሁን ይሄ ነገር ነገ አንዱም ተነስቶ የሆነ ነገር ብትል ያስርሃል ማለት ነው።
አዎ።
እሱ ነገር ነው ገብቷል ከባዱ ያ እንዲህ አጠያያቂ የሚያደርገው ማለት ነው። እና ከባድ ነው። ስለዚህ በቃ ዝም ብለህ ኑር።
በቃ አንደኛ ሁለት ነገር ነው ተጥሷል።
ነገሮች ሲበላሽ
ገብቷል። ሁለት ነገር ማለት መንግስት በሃይማኖት ጉዳይ ላይ ጣልቃ አይገባም።
አዎ፣ እሱን ነው የምልህ።
ሁልጊዜ አሁን ከመንግስት አካል አንድ ሹም የሆነ ነገር ሲያደርግ መንግስት ነው የምንለው። ሰዎች ቀጥታ ይኸውልህ አሁን አንድ ያለው መንግስት ይሄን ነገር አድርጓል ስትል ባለፈውም ጠቅሻለሁ። ቀጥታ እንደ መዋቅር አያስበውም። በቃ ቀጥታ ጠቅላይ ሚኒስትሩን ቀጥታ የሚያስብ ሰው አለ። እንደዛ ማሰብ የለበትም። ገብተዋል። ከላይ አቡናን ሄዳችሁ ሰሩ ብሎ አይልም ጠቅላይ ሚኒስትሩ አይደለ? ግን ከታች ያለው መዋቅር በራሱ እንደዚህ አይነት የተጨመላለቀ ነገር ስላለበት ሁሉም ያለ ደረጃው ያለ ማለት እንትኑ በማይሰጠው ሁኔታ ስልጣኑን ሳይኖረው ይጠቀማል።
Mandate ኡ
ገባ? ስለዚህ ልጅ መንግስት በመጀመሪያ በሃይማኖት ውስጥ ጣልቃ አይገባም። ጣልቃ የማይገባው ግን ከዚህ በፊትም ጠቅሰናል፣ ውስጥ ያለው በዶግማው በምናምኑ ነው የማይገባው። በየትኛውም ሃይማኖት ህግ ስርዓቱን ይሄን አስተካክል ይሄን አይሊለ አይችልም። ግን ለምሳሌ የህግ ጥሰት ቢኖር እዛ ሃይማኖት እምነት ቦታዎች ላይ ጥቃቶች ቢሰነዘሩ ምናምን እንደዚህ እንደዚህ አይነት ነገሮችን ጣልቃ ይገባና ያደርጋል።
የሚደርሱ ነገሮች ነገሮችን
ከዛ በተረፈ ግን ውስጥ አንተ ይሄን እሱ እከሌን ተናገርከው እከሌን ተናገርከው በሚል ካድሬ ስለሆኑ ብቻ እንደዛ አይገባም። ይሄ አንድ መስመር ተጥሷል፣ በደንብ ተጥሷል።
በደንብ ተጥሷል፣
ገብተዋል። ምክንያቱም ቢነጋገሩም እነዚህ ሰዎች ሃይማኖታዊ ነገር ነው የተነጋገሩት። ስለዚህ ራሳቸው መጨረስ ነው ያለባቸው። ወይ ያ መልስ መስጠት ካለበት ይሰጣል ምናምን። እንደገና ደግሞ ሄዶ አልተናገረውም። ገብተዋል። ያም የማለት መብት አለው እያለ ነው እኮ አለ አይደል? ሃይማኖት መምህር ነኝ ብሎ ከሃይማኖት የወጣ ነገር እየተናገረ ነው። ስለዚህ እሱም ይሄኛውም ትክክል አይደለም ብሎ እየተናገረ ነው። ስለዚህ እኩል ነው እየተናገሩ ያሉት። ስለዚህ balance ነው ማለት ነው። እዚህ ውስጥ ሌላ እስርና ዱላ የሚያመጣው ነገር የለም።
Balance የማይሆንብኝ
Balance ነው፣ balance ነው አባባሌ በምን መሰለ፣ ጉዳዩ ትክክል ነው ትክክል አይደለም ማለት ነው። የመናገር መብታቸውን ግን እኩል የመጠቀም መብት አላቸው።
መብት እሱን ነው።
እሱን ነው የምልህ። Balance ነው። ባይታሰር balance ነው ያደረገው እንጂ ያለፈ ነገር አላረገም ልልህ ፈልጌ ነው። ሲታሰር ነው balance ያለው ነው። ለምን ይሄኛው እንደፈለገ የፈለገውን ነገር ይናገር፣ እነዚህኞቹ ይናገሩ፣ እናንተ አትናገሩ ከተባለ balance አይደለም።
አይደለም ያ።
ግን እነዚህኞችም ሌላው የሚቃወም ሰው ከተናገረ እነዚህም ከተናገሩ በቃ ያ መሀል ደግሞ ያለው ምንም clear የሚሆንለት ነገር clear እያደረገ ይሄዳል። አለቀ። ይሄ balance ነው ይሆን ነበር፣ ግን balance አይደለም የተደረገው። ለምን ተነኩ ነው።
Yeah፣ ብዙ ጊዜ ወደ ተመልካቾች እንደነዚህ አይነት የግለሰቦች ጉዳይ ለምን ታነሳላችሁ ብላችሁ የምታስቡ ከሆነ ማሳያዎች ናቸው እነዚህ አይነት ነገሮች። እንደነዚህ አይነት እነዚህ social media ላይ ታዋቂ ሰዎች ስለሆኑ ነገሩ በጣም viral ስለወጣ በደንብ ስለታወቀ ነው እና በዚህ አይነት ልኬት ብዙ ሰዎች
Even ድምፁ ነኝም ብሏል። ደግሞ ለተጎዳም ደግሞ ድምፅ መሆን ግዴታ ነው ሚዲያ ላይ እስካለ ድረስ።
ግዴታ ነው። አይ፣ በዛ ልክም ደግሞ ቢኒ ብዙዎች ደግሞ ሳይታወቁ ብዙ ነገር እየደረሰባቸው ደርሶባቸዋልም ገብተዋል አይደለ? ይሄ ሰው ታዋቂ ነው፣ social media ላይ በደንብ follower አለው። ስለዚህ እውቅናው ጠቀመውና በዚህ ያህል ልክ ደረጃ ሰዎች እንዲቆሙለት ሆነ። ሌሎች ደግሞ ከዛ ባለፈ ደብዛቸው የጠፋ ብዙዎች አሉ። ገብቷል አይደለ? እሱም ነገር እንድናወራበት የሚያደርገው ሌላ አንድ ነገር ደስ የሚል ነገር ያየሁበት ነገር ቢኒ ምን መሰለህ፣ በዚህ ነገር ውስጥ የሃይማኖት መከባበር የሚለው ለምሳሌ ያህል social media ላይ በዚሁ በእምነት ጉዳይ ላይ ከኦርቶዶክስ እንደዚሁ አስተማሪዎች ጋር በጣም debate ያደርጋል። እሱ ራሱ ልጁ ወደ ሁለቱም ነው debate የሚያደርገው፣ የራሱን ሰዎችም ከእምነት የማይመስሉትም ደግሞ ከኦርቶዶክስ ጋር ማለት ነው። እሱ ፕሮቴስታንት ነው እና ግን debate የሚያደርጉለት ሰዎች በደንብ ሲጽፉለት ነበር ለሱ ለምን ብለው የት ሄደ ባለበት እግዜር ፈጣሪ ጠብቀ ብለውላ እንትን ሲሉለት ነበረ። ስትሰለጥን አሁን እነዚህን በጣም አጉልቶ ለማውጣት ሳይሆን ልጁ ያለው quality ም ስላለ ነው በዚህ ነው ያለ ደረጃ እነሱም እንዲያወሩለት ወይም ደግሞ እንዲናገሩለት የሆነው፣ ገብቶሃል አይደለ? እና ያኛው አሳሪ ወይም ደግሞ አሳሳሪ የሚባለው ምናለ በዚህ ነው ያልክ ማሰብ ቢችል?
አይችልም።
ስላልቻለ ማን of course።
ቢችልማ ኖሮ የሚያደርገውን ነገሮች አያደርግም ነበረ።
ትንሽ ከባድ ነው።
እና ዞሮ ዞሮ ሃይማኖትን ይዘህ ተጠግተህ ካድሬነትና እምነትንና ፖለቲካን መቀላቀል ለምእመኑም አይበጅም፣ ለመንግስትም አይበጅም፣ ለሁሉም አካል አይበጅም። ተነጣጥለው ቢጓዙ ግን ለሁላችንም ሰላም ይሆናል።
ለሁላችንም
እንግዲህ እንዳልነው እስከ ሮብ ማታ ድረስ ምንም ነገር የለም። ባለበት ሰላሙን እንግዲህ እንደሚፈታ ተስፋ እናደርጋለን። ምክንያቱም በደንብ እየተጠየቀለት ስለሆነ ቪዲዮም ጠቅሞታል። በነገራችን ላይ ሰርቶ ማስቀመጡ ስለሚያውቃቸው ነው።
ሰርቶ ማስቀመጡ Obvious፣ ምክንያቱም ያውቃቸዋል። በአንድ ቀን ብቻ የመጣ ማስፈራሪያ አይደለም። በተለያየ ጊዜ ብዙ ነገር ይባላል። ይህ ሰው
ገብተው ነበር ስቱዲዮ ብለዋል እኮ ከመታሰሩ በፊት ገብተው ፈትሸው
ገብተው ፈትሸው ነው እንትን ያሉት። ያው የፖለቲካዊ ስም ይሰጥሃል እንትን ይላል። Anyways ወደ ሁለተኛው ጉዳይ እንሂድ። የሞት ፍቃድ የሚለው ነገር ነው። ከዚህ በፊት አንስተነው ነበረ ዝርዝሩ ነገር ገና ወደ ፓርላማ ወይም ደግሞ እንደ ረቂቅ አዋጅ ሆኖ በጤና ጥበቃ ሚኒስቴር የወጣ አንድ ጉዳይ ነበር። ይሄ ሞት በፈቃደኝነት ላይ የተመሰረተ ሞት ነው የሚባለው እና አሁን ወደ ስራ እንዲገባ ተደርጓል። እንግዲህ ቢኒ፣ ይህ አዋጅ ከአንተ ልንጠቀ ብዬ ነው። ይህ አዋጅ እንግዲህ ለማስፈጸም በወጣው መመሪያ መሰረት የፈቃድ ሞት ተፈጻሚ የሆነባቸው ታካሚዎች የልብና የመተንፈሻ አካላቸው የአሰራር ስርዓትን መመለስ በማይቻልበት ደረጃ ስራቸውን ሲያቆሙ under quotation መሆኑን ይጠቅሳል። የአንጎል ሞት ሲረጋገጥ በመሳሪያ ላይ የተመሰረተ የአተነፋፈስ ስርዓት ማቋረጥ ይቻላል ይላል። እና እንግዲህ መመሪያው ላይ በሰፈረው አገላለጽ በመሳሪያ ብቻ የተደገፈ አተነፋፈስ ማለት በጽኑ ህሙማን ክፍል ወይም ደግሞ ICU የሚባለው ክፍል ውስጥ በመተንፈሻ መሳሪያ ብቻ በመታገዝ የሚደረግ አተነፋፈስ ስርዓት መሆኑን ያስረዳል። አንድ ታካሚ፣ እንትኑ እንዳነበው ብዬ ነው። አንድ ታካሚ የልብና የመተንፈሻ አካሉ ስራቸውን ሲያቆሙና የአንጎል ሞት ሲከሰትበት የሚፈጸምን የፈቃድ ሞት ተግባራዊ ለማድረግ ጤና ተቋም ውስጥ በሚገኙ ሶስት አግባብነት ያላቸው የጤና ባለሙያዎች ውሳኔ እንደሚያስፈልግ በመመሪያው ላይ ሰፍሯል። ከጤና ባለሙያዎቹ በተጨማሪ በታካሚው የቅርብ ዘመድ የመተንፈሻ መሳሪያውን እንዲቋረጥ ጥያቄ ካቀረበ የፈቃድ ሞቱ ተፈጻሚ ይሆናል ተብሏል። የጤና ተቋሙ ለቅርብ ዘመዶቹ የጽሁፍ ፍቃድ የመስጠት ግዴታ ተጥሎበታል። ከዚህ ግዴታ በተጨማሪ የጤና ተቋሙ ለታካሚው የቅርብ ዘመድ የመተንፈሻ መሳሪያው ሊቋረጥ መሆኑን ከነ ምክንያቱ የማሳወቅ ኃላፊነት እንዳለበት መመሪያው እንግዲህ እዚህ ላይ ይጠቅሳል። በዚህ ሂደት የፈቃድ ሞት ተፈጻሚ ሲሆን እንደየሁኔታ ታካሚውን ሲከታተል የነበረ ሐኪም እና ተረኛ ነርስ፣ ሰመመን ሰጪ ባለሙያ anesthesia ባለሙያ፣ የመተንፈሻ መሳሪያው ላይ የሚሰራ biomedical ባለሙያ መገኘት አለባቸው ይላል። የቅርብ ዘመድ ታካሚው አገልግሎት የሚያገኝበት ክፍል ተቆጣጣሪ ባለሙያ እና እንደ ሁኔታው ደግሞ የተቋሙ medical director የፈቃድ ሞት ሲፈጸም መገኘት ያለባቸው አካላት መሆናቸው መመሪያ ያመለክታል። ውሳኔው ከተፈጸመ በኋላ የጤና ተቋሙ አስክሬኑን ለቅርብ ዘመድ ማስረከብ አለበት። በዚህ ሂደት ውስጥ የታካሚ የቅርብ ዘመዶች የሚነሱ ቅሬታ ካላቸው ለተቋሙ ቅሬታ ሰሚ ክፍል ማቅረብ ይችላሉ ይላል። እስቲ አሁን የእንትኑን ነው አፈጻጸሙን፣ ዝርዝር አፈጻጸሙን ነው ወደ ተመልካቾች እንትን ያልኩት። እስቲ እንዴት ታየዋለህ?
አዎ፣ እንዴት መሰለ፣ ያው እንደሰማ ነው ከመተንፈሻ አካል ጋር በማሽን መተነፍስ ከሆነ ነው የነዚህ ተግባራዊ የሚሆነው።
አይምሮ አንጎልህ ሲሞት ወይም ደግሞ የልብ ስርዓት ስንት
ሲያደርግና ከመተንፈሻ አካል ጋር በጣም የተገናኘ ነው የሚለው። ለምሳሌ በመተንፈሻ መሳሪያ ብቻ እየተነፈስክ የምትኖር ከሆነ፣ ሲነቀል የምትሞት ከሆነ፣ በቃ lifetime ይሄ ነው ብለው ያው በዶክተሮቹ ማለት ነው፣ በፈጣሪ ሳይሆን ብለው ካሰቡ ያው option ኑ አለህ ማለት ነው። ዶክተሮቹም ከወሰኑ ከዚህ በኋላ አይተርፍም ብለው ሶስት ዶክተሮች አይተርፍም ማለት በቃ ህይወት ዘመኑን ከዚህ በኋላ አልጋ ላይ በመተንፈሻ አካል ነው የሚቆየው ብለው ለቤተሰብ ካስረዱና ቤተሰብ
አንጎልህ ከሞተም ጭምር ነው። By the way እዚህ ጋር መተንፈሻ ሲባል መተንፈሻ ኖሮህም active ልትሆን ትችላለህ እኮ፣ እሱኛው ሳይሆን ይሄኛው እዚህ ላይ እንደሚለው ሰዎች እንትን እንዳይሉ ብዬ ነው።
አባባሌ መተንፈሻ ማለት ህይወትህን በቃ አንጎል ሲሞት ማለት ኮማ ውስጥ ስትሆን ማለት
ICU ጽኑ ህመም ክፍል ውስጥ
ስትሆን ማለት ነው። እና ህይወትህ ግን የሚቆየው በዛ ማሽን እገዛ ከሆነ፣ ህይወት ዘመንን ለትንሽ ጊዜማ የምትነቃ ከሆነ።
ህይወት ዘመን ያው በህይወት የምትኖረው።
የምትኖረው ማለት ቀሪ ዘመንን በቃ ለምሳሌ እድሜን ላይገድበው ይችላል።
አዎ፣ ለምን እንደምታውቃለህ፣ አንዳንድ ሰዎች ህይወት ዘመን ሲባል የረዥም ጊዜ አይደለ እንደሚኖረው ብሎ የሀሳቢ እንዳይኖር ብዬ ነው።
ሊኖር ልትኖር ትችላለህ እኮ።
ያው of course ፈጣሪ ነው እንትን የሚለው።
ብዙ ዓመት፣ ለ20 ዓመት፣ ለ30 ዓመት በአንጎላቸው ተኝቶ በመተንፈሻ መሳሪያዎች ሆነው የሚኖሩ ሰዎች አሉ። Even እኔ እዚህ ሀገር ማቃት ልጅ አለች፣ አስራ ስንት ዓመቷ ነው አለች እንደዚህ። ያ ማለት እድሜ ልክ አትሞትም፣ ማሽኑ እስካለ አትሞትም፣ ሲነቀል ግን ትሞታለህ እንደማለት፣ እሱን ለማለት ፈልጌ ነው። እንደዚህ አይነት ሲሆን ቤተሰብ ከተስማማና ሶስቱ ዶክተሮች ውሳኔ ከሰጡ
ያ እሱ እንትን ነው። እስቲ አንተ እንዴት አየኸው ነው እንዴ?
አዎ እኮ እኔ ማየሁት እንዴት መሰለህ፣ በፍጹም እኔ accept አላደርገውም። እኔ ማለት እዚህም ሀገር አለ፣ እኛ ሀገር በተለይ ምን ያሳስበኛል መሰለህ?
ከኛ ሀገር አንጻር፣ የዚህን ሀገር just ሌላ ነው culture ኡ።
ከኛ ሀገር አንጻር ይኸውልህ
ከኛ ሀገር አንጻር ነው።
እንደዚህ አይነት በጣም እምነት አለን፣ ገባ?
አዎ፣ ከእንደዚህ አይነት ነገሮች ከባህል እንድታየው ስለፈለኩ ነው።
የሕክምና ከምን እኮ እምነት አለን። ስለዚህ እዛ ሙያ ውስጥ ያሉ ሰዎች ራሱ ይሄን ነገር ለመወሰን በጣም ይቸገራሉ። በጣም ነው የሚቸገሩት፣ አብዛኛው እምነት ያላቸው ስለሆኑ ማለት ነው። እንደ normal እንደ ሀገርም ብታስበው እኔ ባይሆን ባይ ነኝ። ባይሆን ሲጀመር እኔ እኮ ሲጀመር የትኛው በመተንፈሻ ማቆያ ምናምን እንደ የተደላደለስ ነገር ኖሮ ነው? እንኳን እሱ ቀርቶብን መቼ በአግባቡስ እንደው ነገሩ እኮ ቅንጦቱ ነው እንጂ ኖሮም አተርፍም። አግባቡ ሕክምና አግኝተህ ማተርፍበት እኮ ነው ያለው ሁኔታ።
የጤና ጥበቃ ሚኒስቴር እሱ ነው እየተናገረ ያለው ነው ያደለው። እሺ፣
በአግባቡ እንኳን የህክምናው እንትን የት level ላይ ነው ያለው የሚለውን እኔ ገብተዋል። አንዱ እሱ። ሁለተኛ ህክምና ለመምረጥ እንዳልኩ ህክምና ትምህርትን ለመምረጥም ተጽዕኖ የሚያደርግ ይመስለኛል። ወደፊት ለሚማሩትም እንዲህ አይነት ነገር በትንሹ ይኖረዋል
ያን ያህል እሱ ይፈጥራል ብዬ አላስብም። ያን ያህል ነገሮች እንደዛ እንትን ይላሉ ብዬ አላስብም። ማለት እሱ ላይ ተጽዕኖ
እንደ extreme ስትሄድ ለማለት ነው እንጂ ሲጀመር በቃ መሆን የለበትም ባይ
ያው አይ ያው አሁን ከምን ጋር ይመጣል መሰለ፣ ያው ቅድም ትልቁ ነገር ከእምነት አሁን ይኸውልህ እሱ ነው፣ አንዳንድ ጊዜ like የሰው ልጅ ሲሰቃይ በጣም የቱንም ያህል ታሞ ኮማ ውስጥ ሆኖ እንዲሞት አትፈልግም።
ከታማሚስ አንጻር እስቲ ከታማሚስ አንጻር።
ሁሌም ተስፋ ታደርጋለህ። ግን ሰዎች ከዚህ መቼ መሰለ ውይ አረፈ ለሱም እረፍት ነው የሚሉት ያ ሰው
በተፈጥሮ ሲሄድ አይደል?
በቃ just በቃ ሲሞት ሲያርፍ ከዛ በኋላ ሰዎች even ሁላ ሰው ታሞ እኮ ምን አለ በሞት አይልም፣ ለሱም እረፍት ነው አይልም።
ማቆ ማቆ ሲሄድ።
ልክ ከሞተ በኋላ ግን ሰው አረፈ ላስታማሚውም እኮ እንደዚህ ነው ይላል።
አረፈ።
ገብቷል አይደለ? ምክንያቱም በተፈጥሮ የሰው ልጅ እንደዚህ በሆነ ብለህ እንደ ማሟረት ያን ሰው እንደ መግደል ብለህ psychologically ነው የምታስበውና ለእኔ ከእምነትም ከባህልም አንጻር okay በጣም suffer ያደርጋል እኮ ታማሚው፣ ገብቶሃል አይደለ?
አትልም።
ስቃይ ነው። እኛ አንረዳውም ያንን ነገር።
አዎ፣ ተፈጥሯዊ ሞት ቢሞቱ ጥሩ ነው።
አዎ፣ ይሁን እንዴት ልበል፣ አሁን ተፈጥሯዊ ሞት ነው ብሎ ለማለት አሁን ጤና ጥበቃም በቃ okay ተፈጥሯዊ ሞት ይሞት አይደለ የምትሉት ብሎ ያን መሳሪያ ቢነቅለው okay በቃ ተፈጥሯዊ ሞት ነው ብለው እንደ ምክንያትም ሊያቀርቡት ሊችሉ ይሆናል፣ አላውቅም።
አይ ከነቀልከውማ
Already dead, I know that። ግን እነሱ በቃ ከስቃይ እንግዲህ አለፍም ሲል ያን space ለሌላ ሰው ከመጠቀም፣ ያን ማሽን ለሌላ ሰው ከመጠቀም አንጻር cost wise ም ለቤተሰብም አይነት ነገር ብለው ካሰቡም እንግዲህ እንደነዚህ ነገሮች ሲወሰኑ ብዙ ትንታኔዎች ሰጥተው ከሕክምናም professionally ከብዙ ነገሮች ታይተው ይመስለኛል። እንደ ቤተሰብ ይሄ ነገር እኔ አሁን የሆነ ሰው ይሄ ነገር happen ቢያደርግ አልወስነው እውነት ለመናገር።
እንዴ አዎ በጣም።
ገብቶሃል የሆነ
እዚህ ላይ አንድ ዝርዝር ነገር ያላየሁት ነገር ምንድን ነው? ቤተሰብስ ያ እንዲደረግለት ማድረግ ይችላሉ ወይ?
እኮ ቅድም እንኳን በኩል ይላል።
ገብቶኛል። ለብቻ ነው፣ ከሐኪሞቹ ውጭ ነው የምልህ።
እንዴት?
ሐኪሞቹ ውጭ ስል መጀመሪያ ጥያቄውን የሚያቀርበው ማን ነው? ሐኪሞቹ ናቸው? ቤተሰብ ነው የሚያቀርበው?
ቤተሰብም።
ምን ይላል መሰለህ?
ማለት መጀመሪያ ገብቶኛል። ቤተሰብ መፍቀድ አለበት፣ ሐኪሞችም ሶስት መፍቀድ አለባቸው። ከቤተሰብ ደግሞ የቅርብ ቤተሰብ ወይንም ዘመድ መጠየቅ አለበት።
ከጤና ባለሙያዎች በተጨማሪ በታካሚው የቅርብ ዘመድ የመተንፈሻ መሳሪያው እንዲቋረጥ ጥያቄ ከቀረበ ይላል።
ከምን በተጨማሪ?
ከጤና ባለሙያዎች በተጨማሪ
ጥያቄውን የሚያነሳው መጀመሪያ ማን ነው?
እኔ ሶስት option ለምሳሌ አንድ የሕክምና እንትኑ ሲወስን በራሱ
ማለት አይተርፍም፣ ይሄ እድል አላችሁ ብሎ ሲነግራቸው እነሱ ሲያምኑበት እንደማለት ነው።
ያ ከጤና ባለሙያዎች ሲመጣ ያ ነገር። ሁለተኛው ደግሞ ከቅርብ ዘመድ ይሄ የመተንፈሻ መሳሪያ እንዲቋረጥ ጥያቄ ከቀረበ።
ይሄ X ነው።
ለምን?
በጣም ጥሩ። ምን አውቀው ነው የ medical status ኡ ነው? በምን አውቀው ነው ይቋረጥ የሚሉት? መጀመሪያ ዶክተሮቹ ይሄ ሰውዬ ከዚህ በኋላ በዚህ ብቻ ነው የሚኖረው ብለው ማለት አለባቸው ማለት ነው።
እሱማ ትባላለህ እኮ፣ ሳትባልማ ዝም ብለህ ንቀሉት እኮ አትልም እኮ።
ነቀለው።
እንዴ ቢኒ እንዴ!
ነቃቅለው።
አሁን ይኸውልህ serious ጉዳይ ነው የሚሳቅበት።
No, ስለ ገብተዋል። መጀመሪያ በዛ ሁኔታ እስከ መጨረሻው በዛ ነገር እንደሚኖር መጀመሪያ ዶክተሮቹ መወሰን አለባቸው። ይህንን እድል እንዳላቸው ለቤተሰብ የሚነግረው ዶክተሮቹ ናቸው የሚያቀርቡት ማለት ነው።
ይኸውልህ አሁን ይሄ ነገር የሚወሰነው ውድ ተመልካቾች በደንብ እንድታውቁት የሚፈልገው በመሳሪያ ብቻ ሳይሆን main purpose ኡ ማለት ነው። ትልቁ ነገር ይኸውልህ አንድ ታካሚ የልብና የመተንፈሻ አካሎቹ ስራቸውን ሲያቆሙ እና የአንጎል ሞት ሲከሰትበት ነው።
ሶስቱም አንድ ላይ አንድ ሰው ላይ መሆን አለበት እኮ ማለት አይደለም። ይሄ እኮ ከነዚህ አንዱ ነው። ከነዚህ አንዱ ነው።
አንድ ታካሚ ይኸውልህ እንግዲህ በዚህ ጋር ጠቀል ያለ ስለሆነ
አሁን ይኸውልህ በሕክምና ቋንቋ ልብ ስራ አቆመ ማለት ቋንቋ ይኖረዋል። በእኛ በልብ ስራ አቆመ ማለት ሞትክ ነው። ግን በመሳሪያ ግን ልትኖር ትችላለህ።
መሳሪያ ሁለተኛው እንግዲህ የመተንፈሻ አካላችሁ ስራዎች ሲያቆሙ እንግዲህ ይህም የራሳቸው የሕክምና እንትን ይኖረዋል። ሌላው አንጎል ሲሞት already you're just በቃ ይሄኛው ከሌለ በቃ ምንም እንትን ምንም
body ብቻ ይኖራል። ህይወትና body ነው የሚኖር። እኮ ግን ከነዚህ ከሶስቱ አንዱ ነው
አሁን ምንድነው ማለት ነው ያ ሰው በቃ የሆነ በድን አካል ነው ማለት ነው። Even እዛ ማሽን ላይም ሆኖ already አንጎሉ dead ሆኗል። Just አይለማም፣ እንትን አይልም፣ future ም የለውም። እንግዲህ የፈጣሪ ተአምር ታክሎበት የሆነ ነገር ካልተፈጠረ በስተቀር ማለት ነው። የልብም ስራ ሲያቆም ወይም ደግሞ የመተንፈሻ አካላት ስራ ሲያቆም እንግዲህ ያም እንዳልኩ በፈጣሪ ተአምር የሆነ ነገር ካልተፈጠረ በስተቀር የ probability ው ወደ ዜሮ ያጋደለ ነው እንደማለት ነው እንግዲህ ሲገባኝ ማለት ነው። ስለዚህ እንደ ቤተሰብ በየጊዜው የሚሰጥህ ከሕክምና ባለሙያዎች የምሰማው ሪፖርት አለ። ያለበት የጤና ሁኔታ እንዴት ነው ስትል የሚነገር ነገር አለ። ከዛ ተነስተህ ያ ሰው እዛ ማሽን ላይ የቆየበትን ረዥም ጊዜ ከቀናት ቀናት እየባሰ ሄደውን ነገር ስታይ እንግዲህ ይህንን ለመወሰን የሚችል ሰው ካለ ፍቃዱ ተሰጥቶታል ማለት ነው። በዛ አይነት መንገድ ነው።
አዎ በቃ እንዳልኩ እንደው ስላመጡት ነው የምንነጋገርበት እንጂ ይሄን አክል ለጊዜው እንትን አይደለም።
አይ ሰዎች ቢያውቁት information ኑን
አይደለም አባባሌ እዚኛው level ላይ ለማውራት ገና ብዙ ከታች ሕክምናው ላይ ብዙ ችግሮች አሉ።
በአንድ በኩል አትጥለው ቢኒ፣ በአንድ በኩል አትጥለው የምልህ አሁን ባለው mentality ወይም ደግሞ ባለን በእምነትና በእንትን እንትን ላንል እንችላለን። ምንድን ነው ላንፈቅደው እንችላለን። ህጎችን ያስተካከልክ መሄድ ግን አጠላውም። ምንም ከባድ ቢሆን
እኔ እንደ ሃይማኖቴም እንደምኔም በፍጹም እኔ አልቀበለውም።
ይኸውልህ እኮ እኔም እኮ ተቀብዬው ነው አይደለም ታዋ እነሱ ፊት
አታስጠኝ።
እንደተቀበልኩ
አትጥለው ማለት ያው accept አድርገው እያልከኝ ነው፣ እያመቻመችከኝ ነው።
አላመቻመችኩም። አይ እንትን ነው ይሄ ነገር አስጠፋኝ አስጠፋኝ ማለት ልገልጽበት የነበረ የሆነ ቃል ነበርና ህጎች ይውጡ። አሁን ለእኔም እኮ ይከብደኛል እኮ እንዳስበውም አልፈልግም። Especially እኔ ደግሞ በጣም እንዳስበው እንደዚህ ነገር አልፈልግም እና ማናችንም የየራሳችን ቁስል አለን አይደለ? ያ የምናስባቸው ነገሮች አለ ምናምናምን ነገርና በቃ ፈጣሪ ያለው ቀን ይውሰደው።
እንደው ምንም ሙያም ቢሆን ራሱ የጥፋተኝነት mentality የሚፈጥር ይመስለኛል። ይኸውልህ፣ አንድ ዶክተር ዶክተር መሆኑን 7 ዓመትና 8 ዓመት ከዛ specialize አድርጎ 10 ዓመት በትምህርት መፍጀቱን ያደገበት ማህበረሰብ አለ። ገብቶሃል?
ቢኒ፣ ስለተነገረን እኮ እኔ by the way ግን ይሄ ይኸውልህ፣ እምነትና profession ይለያያል።
ምኑ? እኮ አይ ቆይ ይችኛዋን ሀሳብ ልጨርሳት።
እሺ፣ ጨርስ።
ገባ? እምነትና profession ማ ይለያያል። ግን የፈለገ ቢሆን የሰው ህይወት ላይ ሲመጣ ያችን 10 ዓመትና 7 ዓመት የተማረው ነገር ይህን ሁሉ ያደገበት ማህበረሰብ እምነቱ ምናምን በልጦበት ሊያሸንፍ አይችልም። እንትን የጥፋተኝነት mentality ሊፈጥርባቸው ይችላል። ማለት ይሄን ለመወሰን እሺ እኮ ወሰኑ። የመጨረሻዋን እንትን off የሚያረጋት ሰውዬ በእኛ ባህልና እንትን አስበው off የመጨረሻዋን እንደ ገዳይነት አይሰማው?
ይኸውልህ አሁን ምን አለ መሰለህ፣ አሁን እኛ የምናይበት መነጽርና as a profession ደግሞ የህክምና ባለሙያዎች completely
የሚያዩበት ይገባኛል። ዞሮ ዞሮ መግደል ነው ሰው ምንም አታሽሞንሙን ይኸውልህ፣ ዞሮ ዞሮ በቃ ይሄ ከተስማሙ አይደለ? ከዛ ሰውየው ህይወት ነበረው በዛ ማሽን በምንም ታግዞ ነበረው አይደለ? በቃ አጥፍተህ መግደል ማለት ነው። ምንም እኮ ሳናስማማ
እስኪ አንድ ጥያቄ ልጠይቅህ ብለህ አታውቅም? አንተ ግን የሆነ ሰው ታሞ እንደው የምታውቀው ሰው ሊሆን ይችላል ምናምን ነገር ወይ በሚዲያም የሰማውን ሰው ሊሆን ይችላል፣ እንደዚሁ በጣም suffer እያደረገ በጣም በቃ like ICU ውስጥ ነው ያለው፣ ይሄ አሁን ያላቸው ነገሮች ሁላ
ቢሞት ቢያርፍ ይሻላል ብዬ አውቃለሁ።
ስለዚህ
ግን የምጠይቀው ፈጣሪ ነው። ፈጣሪ ውሰደው ነው እንጂ የምለው ዶክተር X ውሰደው አጥፋለት ማሽኑን አይደለም ብዬ ፈጣሪን ነው የምጠይቀው። እምነት ስላለኝ ፈጣሪ እንደው በቃ ብትለው ብዬ አውቃለሁ፣ ብትላት ብዬ አውቃለሁ። ገብቶሃል? ግን የምጠይቀው ምንድነው? ወደ ባለቤቱ ነው የምጠይቀው፣ ወደ ፈጠረው ነው የምጠይቀው እንጂ እዚህ ጋር እነሱ አጥፍተው ሲገሉት ግን ልክ ነው ብዬ አላምንም። እና መጨረሻም ያን የሚያደርገው ሰው እኔ እንጃ፣ እኔ ከባድ ነው ለእኔ።
አሁን ይኸውልህ፣ እኔ ደጋፊ
በ profession ደረጃ ምንም ላይመስላቸው ይችላል።
Reality ውን እና profession ኑን ነው የምናወራው። ለመሰለ አሁን እንደ ህግ ሆኖ ጸድቆ ወጣ እንጂ የሰማናቸው እኮ ነገሮች አሉ። ከዚህ በፊትም እኮ እዚሁ ፖድካስት የሰራንበት አለ በትዕግስት ቲጂ አርቲስቷ በሷ ምክንያት ICU ክፍል ላይ ምን አይነት ነገር እንደሚሰራ እኮ አውርተናል።
ብዙ ነገር ያደርጋል።
አዎ፣ ግን ይኸውልህ አሁን እንደነዚህ አይነት ነገሮች እየሄድን በሄድን ቁጥር ዳኞች ስለምንድን ነው የሞት ፍርድ የሚፈርዱት? ዳኞች የዳኞች ትቀበላለህ?
አዎ።
ለምን ትቀበላለህ?
ለምን እቀበላለሁ? አለ መጽሐፍ ቅዱስ ውስጥም የምድር ህግ እንደሚደረግ ስላለ እቀበላለሁ።
ምን
አልጠቅስም። እኔም አላቅም ቁጥር ምናምን እንደዚህ ብዬ በምድር ላይ አለ እንዴ፣ በደንብ አለ ዳኝነት አለ።
እሺ፣ አይ ጥቀስ አይደለም ይላል። ፍረድ ይላል።
እ?
ግደል ይላል።
ግደል ይላል አላልኩም። ግደል ይላል አይደለም፣ ግን ለምድር ህግም ለምትኖርበትም ለመንግስትም ጭምር መገዛት እንዳለብህ።
Same shit. ተገዛ መገዛት እንጂ።
መገዛት ማለት ህጎች አሉታ፣ ህጎች አሉት፣ ህጎች ይኖሩታል። ግደል አትግደል የሚለውን አላቅም፣ ግን በዛ ህግ መሰረት በተቀረጸው መሰረት ግን ልትኖር ትችላለህ። Especially እኮ ፍርድ ቤትም እኮ በሃይማኖትህም ደረጃ እኮ even ምስክርነት እምነትን ተጠይቀህ ምስክርነት በሃይማኖት ምልህም ትሰጣለህ።
ያ እሱ አሰራሩ ነው።
ገብቶሃል?
ያ ገብቶኛል።
አዎ፣ እና የምድር ፍርድ አለ በደንብ ደግሞ። ስለዚህ የሚያውቁ ሰዎች ደግሞ ያብራሩልን።
እስቲ ውድ ተመልካቾች እንግዲህ በዚህ ጉዳይ ላይ የእናንተን የጠበቀ ምንድን ነው አስተያየት እንፈልጋለን። Especially በሕክምና ሙያ ላይ ያላችሁ ሰዎች ይህንን አዲሱን የስራ ትግበራ ታውቁታላችሁ ብለን እናስባለን።
በአንተ ሀሳብ ግን ሳንዘጋው በፊት በአንተ አስተሳሰብ አሁን ፍርድ ቤቱ ዳኛው ወሰነ አይደለ?
ካላወቃችሁ ምን?
ሞት ወሰነ እንበል ለምሳሌ። ከዛ የሚፈጽመው አካል አለ። ይሄ እነዚህ ሁለቱን ያዝልኝ።
እሺ።
ወደ ህክምናው እንምጣ። እንዲሞት ቤተሰብና ሐኪሞቹ ሆነው ሶስት ከእሱ ቤተሰብ እንበል ዝም ብለን ወይ ሁለት በል፣ ከዛ ሶስት እንበል፣ አምስት ሰዎች ተስማሙ። ነፍሱ በማን እጅ ነው ልትል ነው? በስድስቱም እጅ ነው ልትል ነው? ልክ ካልሆነ በዳኞች ውስጥ በዳኛው እጅ ነው ወይንስ ሄዶ ነፍሱን ባጠፋው ሰውዬ ነው?
It depends። ይኸውልህ ሁለቱም የሆነ ነገር ላይ የሚመሳሰሉበት አለ፣ የማይመሳሰሉበት ነገር አለ። ለምሳሌ ያህል ይህ በፍርድ ቤት አንድ ሰው ወንጀል ሰርቶ የሞት ፍርድ ፈርዶበት ዳኛው ተፈጻሚ ሲሆን እዛ ጋር የሞቱን የሚያስፈጽመው already ተወስኖ የመጣውን ነገር ነው።
እንደውም ይሄን ቢያስፈጽሙ ይሻላቸው ነበር።
የትኛው?
ፍርድ ቢያስፈጽሙ ይሻላቸው ነበር። እዛ ሰው ምንም ያልሆነ ሰው በእግዚአብሔር እጅ የታመመን ሰው ህይወት ከማጥፋት እዚህ ስንት ወንጀል የምንልበት፣ ስንት ወንጀል ተገቢ ፍትህ አልተሰጠም የምንልበት፣ በምድራዊ ፍትህ አታምንም አንተ?
እስከምን ድረስ ነው ለኔ?
እ?
እስከምን ድረስ ነው?
እንደ ቅጣቱ ያንሰዋል ያልክበት፣ ሞት ተፈርዶበት ያንሰዋል ያልክበት ወንጀል የለም?
ልበል እንጂ አላምንም። እውነት ለመናገር ቢኒ ከልብ ከሆነ ማለት ነው። ይኸውልህ አሁን ይኸውልህ
እስከ ዛሬ ካልካቸው ነገሮች ጋር ከራስህ ጋር ልትጋጫለህ። እንደዛ ከሆነ።
አይ ይኸውልህ ቢኒ፣ አይ ነው ልልህ የፈለኩት መሰለህ።
እኔ አምናለሁ በነገራችን ላይ።
አይ ይኸውልህ ቢኒ፣ እሺ ቆይ እንደዚህ ብዬ ልንገርህ፣ ሞትን እኔ ዳኛ ብሆን አልወስንም። እንደዚህ ብዬ ላስረዳ።
ካልወሰንክ ለምን አይወስኑም ብለህ ትላለህ ታዲያ? ሌላ ጊዜ ለምንድን ነው ካልወሰንክ አንተ ለምን ፍርድ ቤቶች እንደዚህ አልወሰኑም? ለምንድን ነው ትክክለኛውን ፍርድ የማይፈርዱት ብለህ እንዴት ትላለህ?
ይኸውልህ
እንዴት አትወስንም?
ይኸውልህ አሁን ይኸውልህ ለመሰለህ ከእምነት angle ሳየው ነው። ከእምነት angle ሳየው ልክ አይደለሁም ብዬ ስለማስብ ነው። እንደ ሰውኛ ይኸውልህ የሆነ ሰው የሆነን ሰው ገሎ፣ የሆኑ ሰዎችን ገሎ ዝም አልልም። የሆነ እኔ ላይ እኮ የሆነ ሰው ምንድን ነው ቤተሰቤን የሆነ ነገሬን እኮ ቢያሳጣ አይደለም የሆነ ትንሽ ነገር ቢያደርግብኝ እኮ ምላሼ የከፋ ሊሆን ይችላል። ገብቶሃል? ግን እንዲሁ በ normal ጤነኛ mind ሆኜ እንደ እምነት ስታስበው አለ አይደለ እንዴ ትላለህ። እኔ ማንኝ የእሱን የሰራውን ነፍስ ማጠፋው ትላለህ። Already አጥፍቷል እኮ ነፍስ። In the moment እዛ ጋር ስትሆን ደግሞ የምታደርገው ነገር አታውቅም። ወይም ደግሞ የሆነ ነገር ሆኖ አዎ፣ situation ይወስነዋል።
አዎ፣ ይከብደኛል እንደሱ እንትኑ ይወስንብኛል። እኔ ይከብደኛል። ይኸውልህ ብስሬ በተለይ ይኸውልህ አንዳንድ እንትኖች አንዳንድ ወንጀሎች በጣም ስሜታዊ የሚያደርጉ አሉ። ገባህ? ማለት ብረጋጋም ባልረጋጋም መሆን አለበት ብዬ የምላቸው አሉ።
እኮ ከእሱ angle ነው።
አንዳንድ ደግሞ ልትለሳለስ የምትችልበት አለ። እኔ በምድራዊ በትክክለኛው ከሆነ ፍትህ የሚሰጠው አምናለሁ። እኔ የምድሩን እዚህ ከፍሎ መሄድ አለበት ብዬ አምናለሁ። የፈጣሪ ደግሞ የእርሱን ይጠይቀው ብዬ ነው ማምነው።
ፈጣሪ ፈጣሪ ነው ማለት ይኸውልህ፣ ወይ እንግዲህ ትንሽ ስለ እምነቴ ብዙም ባለማወቄ ከሆነ I don't know ማለት እዚህ ነገር ላይ ምን እንደሚል
ልክ ሊሆን ይችላል። ከእምነት angle ማ ሊሆን ይችላል። በቃ አሁን አንዳንድ አለ አይደለ እንትን ያሉ ነገሮች እንዴት መሰለህ፣ አሁን አንዳንዴ የምንተነትንበትና የምናገናኛቸው ነገሮች አሉ። ቀለል አድርገን ለምሳሌ አትፍረድ ምናምን ስለተባለ ፍርድ ቤትን ከዛ ጋር ማገናኘት፣ Judgment ን ከእንትን ጋር ማገናኘት ምናምን አለ አይደል?
ነው።
እንደዚህ አይነት ነገሮች አያለሁ። እንደዛ አይደለም።
እረዳለሁ።
ገብተዋል። System ኡ እንደዛ አይመስለኝም። የኔ መረዳት ነው እንግዲህ፣ ምናልባት ልክ ላልሆን እኮ እችላለሁ። እኔ ግን የማምነው በምድራዊ ፍርድ አምናለሁ።
Okay፣ እሺ እንዝጋውና ወደ ተመልካቾች እሱን ያቋረጠኝ በዚህ ጉዳይ ላይ በደንብ የእናንተን ሀሳብ በጣም እንፈልጋለን። ምክንያቱም specially professional ኦች ካላችሁ ከዚሁ ከሕክምናው ጋር በተያያዘ መልኩም ያለውን ነገር ሁላችሁም ደግሞ ምን ትላላችሁ?
እናንተስ ምን ትላላችሁ?
እስቲ?
ታምኑበታላችሁ?
አዎ የሚሰማችሁ ስሜት ግለጹልን።
ጥሩ ነው መጥፎ ነው?
እንግዲህ ወደ መጨረሻው ጉዳይ ስንሄድ የሰሞኑን ትዕግስት የምትባሏ ቲጂ ነው የምትባለው፣ እስቲ ስለ እሷ የተነሳው አወዛጋቢ ጉዳይ አለ።
ቲጂ። አንስተን ነበር አይደል ባለፈው?
አንድ ጊዜ አንስተናል። እስቲ።
አዎ እንግዲህ የቲጂ ጉዳይ ምንድን ነው ባጭሩ፣ እንደው ድንገት ስንከፍት ሀሳቡን ሳትነግሩን comment ስለሚሰጠን ይሄን ምንድነው ለምታውቁት እንዳትሰለቹ አጠር አድርጌ ለመድገም ነው። ለምንድን ነው መሰለህ አንዳንድ ሰው ከፍተው እና ታሪኩን ሌላ ቦታ ያላየ ሳትነግሩን እኛ ባልሰማነው እናንተ ስትወያዩ ግራ እንዳይገባናል ይላሉ።
ንገሩን ይላል።
ትዕግስት Catering፣ ቲጂ Catering ነው የሚሏት የምትባል ልጅ ነበረች። ከዚህ በፊት ሰይፉ Show ላይ መጀመሪያ ጊዜም ደግሞ ሰይፉ እንትና አስፋው እና ያቀርቧት የነበረው ጎዳና ትኖር የነበረች፣ ከዛ አስፋው ከመጣት በኋላ በደንብ promote ተደረገች። ስራ እየሰራች አገልግሎች የምትኖር ጎበዝ ታታሪ ልጅ ናት። በተደጋጋሚ እንግዲህ ጥሩ level ላይ ደርሳ ነበር። በባለፈው አንድ ሆቴል ያዝኩኝ አለች፣ መርቁልኝ ብላ ነበረ። ሆቴል ያዘች፣ አሳየች። ወደ 40 ምናምን ክፍል ያለው መኝታ ቤት ከፈትኩ ነው ያለችው ሆቴል። እንግዲህ እሱን ከከፈተች በኋላ ለምርቃት ብዙ ሰዎች ጠራች፣ ትልቅ ዝግጅት አረገች ምናምን፣ በጣም ሰው ተገረመ፣ እዚህ level ምናምን ብሎ አለ። እኛም አየን፣ ገርሞናል። ያው እድገቷ ማለት ፍጥነቷ ጥሩ ላይ ነው።
Yeah, anyways.
በጣም ታታሪ ነች። ብዙ ሚዲያ ላይ ትቀርባለች፣ ብዙ ሚዲያ ላይ ቀርባለች። እንግዲህ ሰይፉ ላይ እንኳን ቀርባ የነበረው የውሸት ዩቲዩብ ላይ አግብቻለሁ በሚል case፣ እንደውም እሱን አንስተን ሰርተንበታል። በእሱ ጉዳይ ነበረ። አሁን ድንገት መጣችና ራሴን ላጠፋ ነው፣ ተቸግሬ ያለው፣ እዳ ውስጥ ገብቻለሁ፣ ክፈሉልኝ፣ እርዱኝ የኢትዮጵያ ሕዝብ ብላ ቪዲዮ ሰራች። ስትሰራ ይህን ቪዲዮ እንደዚህ ብቻ ብለው አላበቃም። ምንም clear የምታደርገው ነገር የለም። አንዴ ዕዳ አለብኝ ትላለች፣ አንዴ እንደዚህ ነው ያለብኝ ትላለች። ከዛ የሚያውቋት ሰዎች ደግሞ መኪኖች አሉሽ አይደለም ወይ?
ሶስት መኪና።
እነሱን ሸጦሽ ለምን አትከፍሊም? አልሸጥም፣ ሁለቱ ጋራዥ ናቸው፣ አንዷ ጋራጅ ነች፣ ሁለቱ ደግሞ ምናምን የሚል ምክንያቶች ብቻ ሰጠች።
አንዷ ነች።
ወደ ብዙ ቼክ፣ ደረቅ ቼክ ለብዙ ሰዎች ሰጥታለች።
ምክንያቱ ለመኪናዎቹ የሰጡት መነሳት ስላለበት ነው። ወደፊት እዴ ተከፍሎ እንትን ሲል የምሰራባቸው ናቸው ያለችው።
አዎ፣ አይ፣
አይ፣ ኔ ለመሰለ ይሄ ጉዳይ ላይ ስለ እሷ ብቻ ሳይሆን እየመጡ መቀፈል መቆም አለበት። ስንት በተራበበት፣ ስንት በረንብ real የተቸገረ ሰው እያለ። Anyways ጨርስ።
ይህን ትላለች። ከዛ ሰዎች ጥያቄ ያነሳሉ። ያው ሸጠሽ ለምንድን ነው እንደገና አንቺንም ሸጠሽ ክፈይ፣ ከዛ መቋቋሚያ ከሌለሽ የዛን ጊዜ okay፣ አሁን ግን ንብረት አለሽ ሽጪ ነው። እና ብዙ ውሸቶች ዋሽታለች እሷ። አንደኛ ይኸውልህ የጎበዝ ናት፣ ታታሪ ናት ምናምን እንጂ እንዴት manage እንደምታደርግ ቢዝነሷን አታውቅም፣ እውቀት የላትም። ሁሉ ሰው ገንዘብ አለው ማለት እንዴት manage ማድረግ ይችላል ማለት አይደለም። በዙሪያ የያዘቻቸው ሰዎችም እና manage ለመደረግም ዝግጁ አይደለችም። እሷ እውቀቱም ስለሌላት ego አለ ገባ። እሷ ማናጀር ቀጥራ ነበረ ለትንሽ ወር፣ ማናጀሩን ግን አትሰማውም ምናምን። እሱም የራሱን ነገር አጭበርብሯታል፣ ዩቲዩቡን ምናምን password ወስዶ ምናምን። ስለዚህ ያለ እውቀት ስለነበረ ገንዘቧን እንዴት manage እንደምታደርገው ስለማታቅ ቼክም ዝም ብላ ለሰው ቆርጣ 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 በዱቤ ነበረ ገባ። በጠቅላላ ሂሳቡ ተሰራለት ማለት ያው ብዙ ጭቅጭቅ ከተደረገ በኋላ ውሸት ነው፣ መኪናም የላትም፣ ውሸት እኮ ነው። አሁን ያለ መስሎ ነው። ትላንትና እንግዲህ የመጣው መረጃ ሁለቱ መኪናዎች የኪራይ ናቸው። አንዱ መኪና አዋጭ ከሚባል የብድር እንትን ውስጥ 800 ሺህ ብር ቆጥባ ያወጣችው መኪና ነው። ገና ወደ 2 ሚሊዮን ብር ዕዳ አለበት መኪናው።
እሷ ለምንድን ነው አለኝ ብላ ያለችው?
እኮ ውሸት፣ ብዙ ውሸት አለ የምልህ እሱ እኮ ነው። በቃ አዋ፣ status መስቀል ነው።
እሷ ራሷ?
እሷ ራሷ ዋሽታለች እኮ ነው የምልህ። መኪኖቹ የእሷ አይደሉም፣ የኪራይ ናቸው። አንዱን ለ2 ዓመት ነው ምናምን እሷ ጋር ነበር ኪራይ፣ በወር ወደ 50 ሺህ ብር ምናምን የምትከፍልበት መኪና ነው። በቃ ሁሉ ኪራይ ሆኖ እሷ ጋር ነው ያለው። ስለዚህ ወደ እነዚህ የኪራይ ራሱ ብር እዚህ ውስጥ ተካቷል፣ ዕዳዎቿ ማለት ነው። እና ቁጭ ተብሎ ያው እንግዲህ እንረዳታለን ያሉትም ሰዎች፣ እዛ ያሉትም ሰዎች ተሰብስበው ሂሳቧ ሲሰራ፣ ቼኩ ሲቆጠር ምናምን ወደ 5 ሚሊዮን ከምናምን፣ እንደውም 7 ሚሊዮን ያሉት።
ሰባት።
7 ሚሊዮኑ የተባለበት ምክንያት እነግርሃለሁ።
አበዳሪዎች፣ እሺ።
እነግርሃለሁ። 5 ሚሊዮን ምናምን ነው እዳዎቹ ያሉት። ይሄ ጥቃቅን ከምትለው ጀምሮ እንጀራ ያመጣችበት፣ ቄጤማ የገዛችበት ምናምን ቼክ 20 ሺህ ብር እሱም አሁን እሷም አሁን ማስረዳትም ስለማትችል miss ተደርጓል።
50 ሺህ ብር 20 ሺህ ብር።
እሱ ራሱ 20 ሺህ ብር የቄጤማ የተባለው ለምርቃት ቀን እንዳመጣችሁ ተደርጎ የ20 ሺህ ብር ቄጤማ ጎዘጎዘች ተብሎ እንደሱ አይደለም። ሁልጊዜ ሆቴል ውስጥ ይጎዘጎዝ የለ ስራውን ቦታ ምናምን ገባህ። ዛሬ የ2 ሺህ ብር፣ ነገ የ3 ሺህ ብር፣ ነገ የ1 ሺህ ብር ሲጎዘጎዝ ነው እንደዛ የሆነው። ድምሩ ነው ጠቅላላ ያለባት ዕዳ ነው። ስለዚህ ይሄ 5 ሚሊዮን ከምናምን እዳዎቿ ናቸው ጠቅላላ። 7 የተባለበት 1 ሚሊዮን ከምናምን ደግሞ ብለው የሰሩት ሂሳብ ነው እነሱ። እነዚህ ከተከፈሉ በኋላ እሷ ደግሞ ወደ ስራ የምትገባበት ምን ነው?
ጨርስ። ምንም መሰካል
እኔ ሪፖርት ማድረግ ነው ስራ። እኔ ሪፖርት ልጨርስ።
የሆነ ነገር ትዝ ብሎኝ ነው። የዛሬ ስራ ላይ እሺ፣ በቀን በሱ ያዝልኝ።
ስራ የምትጀምርበት ነው።
Working capital። እሺ።
አሁን ከፍተኛ ጭቅጭቅ ተነስቷል። ለምንድን ነው የተነሳው መሰለኝ? ወደኋላ ሰዎች ይኸውልህ አንድ ጊዜ ሁልጊዜ የምንናገረው ነገር አለ። አሁን እዚህ ጋር እንኳን ስለ እሷ ማውራት ነገር በቃ አንድ ኢንተርኔት ላይ ተለቀቀ አይደል? ገባ አይደል? ገባ ነው በቃ።
ገባ ነው። Yes.
የሚመጣበትን ቀን አታውቀውም።
Of course.
ስለዚህ እሷ በተለያዩ show ዎች ላይ በቀረበች ጊዜ ስለተቸገሩ ሰዎች የሰጣቻቸው አስተያየቶች የሰጠቻቸው አስተያየቶች ሰውን እጅ እግር ካለው ለምንድን ነው የሚረዳው?
እየጠበቅኩ የነበርኩትኝ እሱ ነበረ።
ይህ ስራ አሻሮ ይቁላ ምናምን ብላለች።
ሰይፉ ላይ ሁላ መታ የተናገረችው አለ።
እኮ እሱ ነው የምልህ። እሷ ከአሻሮ መቁላት ስለተነሳች ያን ሌላውን ሰው አሻራ ይቁላ ስላለች አሁን በቃ ሄዳ ትቁላ በቃና ትመልስ ነው ወደዋን ሰው ገብቷል። እንደዚህ የሚሉ group አለ። አሁን ተከፋፍሏል። ሰው እንደዚህ የሚሉ አሉ። አይ በቃ አጥፍታለች፣ ተቸግራለች፣ ግን ትማራለች ደግሞ እንርዳት የሚሉ ደግሞ ሊረዷት የተዘጋጁ ቀጠሮ አድርገዋል ይመስለኛል ሰዎች አሉ። ያሳዝናል ውድቀቷ፣ እውነት ለመናገር በጣም ያሳዝናል። በራሷ ጥፋት በራሷ ሁኔታ ብዙ foul ሰርታለች። ይሄ ነው ጠቅለል ያለው ሀሳቡ። አንተ ሀሳብ ስጥበትና ደግሞ እኔን ሀሳብ ሰጥበታል፣ የግላችንን ደግሞ ሀሳብ እንሰጥበታለን። ሁኔታው ግን ይሄ ነው።
ይኸውልህ ማንም ሰው አይቸገር፣ ማንም ሰው አይውደቅ። እንዴት ብዬ ልንገር? አሁን ይኸውልህ ሰው መንጫጫቱ አይቀርም ይንጫጫ። ውስጥ የሚሰማኝን ነገር ግን መናገር ፈልጋለሁ። በዩቲዩብ ባሌ ምናምን ብላ cheat ስታደርግ ነበረ። Cheat in a sense ምንድን ነው ተመልካቹን። Okay፣ እሷ ብቻ አይደለችም፣ ብዙዎቹም ይሰራሉ ምናምን ምናምን እንተው። ስራዎች ሲበላሹባት እናይ ነበረ። ሲበላሹባት ማለት የምትሰራቸው ምግቦች ልክ እስካለመሆን ሲደርሱ ነበረ። Just የተበላሽ። ይኸውልህ ልጅቷ በጣም አወዛጋቢ ነች። በጣም foul ትወዳለች። እንደኔ አሁን finalized ሳረጋት foul በጣም በቃ ይሄ እንዴት ነው ቶሎ short shirt ከተጠቅማ ላይ እንደ top መቀመጥ ትፈልጋለች። Plus ምንድን ነው ይኸውልህ የሆነ ራሷን የምታይበት መንገድ like መጣችበት ተብሎ ከተባለው የተለየ ለማድረግ ትሞክራለች። ከዛኛው እንትን አልወጣችም። ከዛኛው ሽሽት ላይ ነች።
Mentality።
አዎ፣ ይኸውልህ ቢኒ፣ ትላንትና ከሆነ ከታች የምትነሳ ሰው ከሆንክ at least ላይ ስትደርስ ትላንትናን ምንድን ነው ታስታውሳለህ። ሰዎች መርዳት ባትችል አነጋገርን ግን ታስተካክላለህ። ሰዎችን አትንቅም። ማንም ሰው ወዶ አይቀመጥም። ማንም ሰው ወዶ ድሃ አይሆንም፣ አይቸገርም። እጅ እግር ካለው ብሎ መናገርና የተዘባበተችበት መንገድ በጣም እጅግ አስቀያሚ፣ በጣም በሚያስጠላ ሁኔታ ነው። Okay፣ ያን ስላለች እዚህ ጋር ትውደቅ አይደለም። መጣች እንግዲህ እዛ ጋር ሲቦካ የነበረ ነገር አለ። ሲቦካ ምልህ እዚህ ቲክቶክ ላይ live ተቀምጠው ሲባል የነበሩ ነገሮች ነበሩ። ማናጀር የተባለው በወር ይህን ያለው የሚከፈለው ከ manage ለሚያደርገው ለዩቲዩብ እና ሆቴሉን ለሚያደርገው፣ ከዛ አብሯት እንትን የሚለው አለ። ይኸውልህ በየቀኑ የሚሰማው ነገር በጣም የተለያየ ነው። አበድኩ አበድኩም ጨዋታ ስትጫወት ነበረ። ለእኔ ጥሩ actor ነች። ለእኔ ጥሩ actor ነች። ትቸገር አይደለም። በጣም ደግሞ የተቸገሩ ሰዎች አሉ።
አሉ።
እኔ ግራ የሚገባኝ ነገር የመኪናው እንዴ የእኔ መኪናዎች ናቸው ብላ አይደለ እንትን ያለችው? መኪናው ለምን አይሸጥም?
ውሸት ነው።
እንደውም እስከ ሶስት መኪና አንደኛው ገራዥ ነው ሲባል በስም ቲክቶክ ላይ እዛው እንትን ፍራውል የሚባለው ነው።
ውሸት።
ፍራውል ትቻ አሜሪካ ያለው 50 ሺህ 50 ምናምን ሺህ ብር ነው cost ኡ ሲባል እኔ እችላለሁ 70 ሚሊዮን okay ይሰራና ሶስቱ ተሽጦ ለምን ዕዳሽን አትከፊም?
ገባኝ። እሱን እኮ ነገርኩህ። በቃ ውሸት ነው አልኩህ እኮ፣ በቃ ተዘጋ እኮ እሱ።
እንዴ አሁንስ ስለመቸገሯ በምንድን ነው እውነት እንደሆነ የምናውቀው?
ቀረቡ። አሁን መቸገሯማ ይኸውልህ፣ ቀረቡ።
እሺ። ከዛ 5 ሚሊዮን ብር ትክክለኛ እዳዋ፣ 1 ሚሊዮን ብር ከዛ በኋላ ደግሞ እንትን እንድትል Really?
1 ሚሊዮን ከምናምን እንትኑ መቋቋሚያ።
እንዴ በጣም እኮ የቸገረው ሰው እኮ አለ ቢኒ።
አለ አለ፣ ይገባኛል።
ማለት ይኸውልህ
እነዛ ሲያበደሩት ሰዎች ሲበሉ አሁን እኮ እሷን አይደለም አሁን ይኸውልህ፣ እኔ አሁን አሻግሬ ያስባለሁ።
ስለ እነሱ ማሰብ አልፈልግም።
ለመሰለ ማስበው አንተ ነጋዴ ነህ፣ ብዙ ዓመት እኔ እነሱ ላይ ስለ እነሱም አስባለሁ፣ ስለ እነሱም እናደዳለሁ።
በምን እሺ በምን ዋስትና ነው የሁሉ ብር የሰጧት?
ብዙ ዓመት ነዋ ቢዝነስ የሰሩት። ብዙ ዓመት እኮ ይገላበጣል። አንዴ ብቻ እኮ ሰጥተዋት አይደለም ያዘያዘችባቸው። ንግድ ላይ ታውቃለህ፣ ታመጣለህ እቃ ትሸጣለህ፣ ትመልሳለህ፣ ታመጣለህ፣ ትሸጣለህ ከየቦታው አይደለ?
ቢኒ፣ እሺ፣ ጨርስ።
ይሄ እኮ ዕዳ እኮ በአንዴ እኮ ሆቴሉ ስለተከፈተ አይደለም። Clear ለማድረግ ነው።
I know that. I know አውቀዋለሁ።
የ8 ወር ነው ተብሏል። በ8 ወር ውስጥ የሄደ ነው የተባለው። ግን ስለ እነሱ የምናደደው አሁን በዚህ ጊዜ የሆነ ነገር ሊማሯት አይደለም፣ ገንዘባቸው ነው። ጊዜ ሊሰጧት ይገባል። ማስፈራራት ማስጨነቅ ምናምን ሳይሆን እስኪከፈል ድረስ። አሁን እንደውም እንደኔ የእነሱን ዕዳ ለመክፈል ሳይሆን የምትሰራበት መንገድ እነሱ አራዝመውላት ዕዳዋን የምትሰራበት ነገር ብቻ ትንሽ ነገር ተደርጎላት እየሰራች ዕዳዋን መክፈል ነው የሚሻለው አማራጭ ብዬ ነው የማስበው። አንድ ይሄ ነው የምናደድባቸው፣ ጊዜ አለመስጠታቸው። ብዙ ዓመት ደንበኛ ሆነው ሲሰሩ ስለነበር። እማዝነው ደግሞ አይ በቃ አይዋጣላት አይሰጣት ከተባለ እሷ ሞራል አውድቆ አልሰራም ካለች በቃ እነሱም ገንዘባቸውን አያገኙ፣ እሷን ቼኩን ያስመቱና እስር ቤት ነው የሚከቷት። በቃ ያልቃል ማለት ነው። እነሱም ገንዘባቸውን አያገኙም።
ያው ያላት asset ንብረት ካለ ተሽጦ እንትን ይላል።
አዎ፣ ያለው እኮ ነገር already ተወስዷል።
Already ተከራይታ-
የተከራየ ነው መኪናው ምናምን ያየ ነው ሄዶ ቀርጾ እኮ አሳየን እኮ ያላት ንብረት ሸክላ፣ ጣባ ምናምን ምናምን ወንበር ምናምን ምናምን አለ።
እኔ ቢኒ ትቸገር ምናምን እኮ አይደለም።
ፍሪጅ ምናምን።
አንዳንድ ሰው
እኔ የተከራከርኩ እኮ አይደለም፣ ያለውን ነገር ነው clear እያረኩ ያለው እንጂ ቲጂ ስህተተኛ ናቸው፣ ግልጽ ነው።
Okay፣ እነዚህ ሰዎችም ደግሞ የምትናደድባቸው ማለት ነው። ቢኒ አንድ ነገር ልጠይቅህ። ቢዝነስ አይደለ? እነዛም ሰዎች ቢዝነስ ብለው ነው ገንዘባቸውን ይፈልጉታል። ይኸውልህ ከየትም ትውለድ አይደለም፣ ግን let's say በ8 ወር ውስጥ የተከማቸ ዕዳ ነው ብለን እናስብ። Okay፣ 20,000 ብሩ የሳር ነው ተብሏል አይደለ? እንደው simple እሱን እናንሳ ብዬ ነው። 20,000 ብር ስንትን ሲባል በየቀኑ በአንድ ቀን የወጣ አይደለም 20,000 ብር ሳር።
አይደለም፣ አይደለም።
2,000 ብር ምናምናም ነገር። Okay፣ እነዚህ ሰዎች እኮ 2,000 ብር ስትወስድ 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 እየጠየቁ እኮ ነው አይደለ? ቶሎ ቶሎ እኮ መገላበጥ አለበት። መገላበጥ ሲባል እኮ ለአመት ነው የምከፍልህ ብለህ አይደለም። It's business።
ሆቴሉ እኮ ቆሟል እዛ ጋር።
የእሱ አይደለም፣ ህንፃውን አልሰራችሁ።
አሁን አሁን ነው የምናውቀው እኮ፣ አሁን ነው እኮ ሰው የሚያውቀው። ቄጤማ ሻጯ ቲጂ ባለ ሆቴሏ ሲባል እሷ ፋይል ካርታ አይታ ነው እንደ ቄጤማ የምትሰጠት? ባለ ሆቴሉ እንዲህ በጣም ወዲያው ደንበኛ ሁሌ ያ ሆቴል ይኖራል ብላ ነው የምትሰጠው እኮ። ገባ ልትል የፈለግከው ገብቶኛል። ከስር ከስር እንዴት አትጠይቅም ነው አይደል አንተ አባባል?
ምሳሌ ይኸውልህ የእሷን ሰጠው እንጂ እንደ አጠቃላይ አበደሩ ወይም ደግሞ ከእሷ ጋር
ስንት ከፍላ ስንት 20 እንደቀረም እኮ አናውቅም። ገብቷል። አሁን ይህን ስልህ ለቲጂ እኮ እየተከራከርኩ አይደለም። በጣም እኮ ጥፋት ነው የተሰራችው እኮ።
ለመሰለ የሆነ ስትመጣም ራስህን ንስሐ ገብተህ ነው መሆን ያለበት። ንስሐ in a sense።
ስድቧስ አየህ፣ ይሄን ነው እኮ አየህ፣ እንትኑ አልቻልም ማለት እርዱኝ ብለህ
በጣም እየተናደድኩት wow፣ እሱ ነገር ያናደደኛል። ለመሰለ እንዴ በጣም የተቸገረ እንዴ በዚህ ሳምንት እኮ ያ ልጅ እኮ አይተናል አይደል እንዴ በዳይፐር ያለው ልጅ አትረዳ አይደለም እሷ ግን የሆነ like ይህ ህዝብ እዳ የለበትም የማንንም እንትን የመሸከም ማለት ነው። ገብቶሃል? ሁሉም ለፍቶ የራሱን ቤተሰብ የሚረዳው በጣም ብዙ ሰው አለው።
በጣም።
በጣም እጅግ ብዙ ሰው። እቺ ስሜት የምንሆነው ነገር አለች። እቺ ቲክቶክ ላይ መጣና አሪፍ መቀፈያ mood ተሆኗል አሁን ላይ። Just ግልጹን እናውራው። ገብቶሃል አይደለ? ትላንትና ትንሽ ያለፈላት ሲመስላት እንደፈለገች ተሳድባ ዛሬ የቸገራት ሲመስላት መታ እየየ ሊያሁን ደግሞ አለማመንንም በስነስርዓት ንስሐ ገብተህ ይሄ ነው ችግሬ፣ በቃ ይቅርታ እንደዚህ እንደዚህ አጥፍቻለሁ ብለህ እንትን ማለት እንጂ የሆነ ሰው ሲደርስብህ መጀመሪያ እንደዚህ የኔ ነው ትላለህ።
እኔ ለመጀመሪያ ቀን እኔ ይኸውልህ
ልክ የሆነ ሰው ሲያጋልጥ አይ በቃ መኪኖቹም የኔ አይደለም፣ አይ 5 ሚሊዮን ነበር፣ አይ 2 1 ሚሊዮን አይ ለስራ ማስኬጃ እንጂ እንደዚህ
እኔ ይኸውልህ መጀመሪያ ቪዲዮን ሳይ በፍጹም clear ሳይሆን መረዳት የለባትም ያልኩት የመጀመሪያው ሰው ነኝ ማለት ይችላሉ። ማለት እዛ ላይም ባይሆን በማይ ጊዜ ብያለሁ። በፍጹም፣ ምክንያቱም ቅብጥርጥርጥር ያለ ነገር ነው እዚህ ጋር ምናምን ነገር ግን clear መሆን አለበት።
still
ቼክ የምትለው ነገር ይሄድ አለብኝ የምትለው ነገር መምጣት መታየት አለበት የሚል ነበረ መጀመሪያ ሳይ። ምክንያቱም መኪና አለኝ ያለች እዚህ ጋር clear ምንም ሽልሽልሽልሽል ያለ ነገር ነበር።
ቢኒ፣ አንድ ነገር የቼኩም ደግሞ ይታወቃል።
አሁን clear ተደረገ።
የቼኩ ምንም Bank statement አለ።
መጣ እኮ መጣ፣ ቼኩ አሳዩ እኮ።
So simple የሚካበር ነገር አለ ማለት ይኸውልህ እሷ
ታየ እኮ፣ መጣ እኮ ነው። በኋላማ መጣ እኮ እነ ተስፋዬ ምናምን የሚል መጣ እኮ፣ ቼኩ መጣ፣ ሁሉም መጣ። የቆረጠችው ቼክ በጣም የሚያሳዝነው part ግን በምን ምክንያት እንደተቆረጠ ቀሪው ላይ አልጻፈችው።
አትጻፈው ይታወቃል ቢኒ።
እንትኑ ቁጥሩማ ይታወቃል። ለምሳሌ እሷ ራሱ clear ለማድረግ አሁን ከነጋዴዎቹ ጋር clear ለማድረግ እኮ ነው የምልህ።
አይደለም፣ ቁጥሩ አይደለም።
ለምሳሌ 300 ሺህ የጻፈችለት አለ። ለምሳሌ ጽፋ ቆርጣ ሰጠችው አለ። ለምን እንደቆረጠችለት ግን ቀሪ የለም። እሱ ችግር ያመጣል እያልኩ አይደለም። ለሰው ግን ለመርዳት ግን clear ለማድረግ ይሄን ያህል ብር ለዚህ ብላ እንዲሰጠች፣ ይሄን ያህል ብር ለዚህ ብላ ሰጠች ለማለት እንኳን የዚህን ያክል document አያያዝ ችግር አለ።
ስለሱ ቀላል ነገር እኮ ነው የምነግርህ እኔ። ስለሱ ቀላልነት የምነግርህ ነገር ለአንድ ሰው ቼክ ሰጠ። Okay፣ ቀሪው ላይ ቀንን፣ amount፣ remark የምትይዘው ትጽፋለህ።
አለ እሱ መጣ። 15 ቼክ 17 ቼክ ነው።
አልጻፈችውም። እዛ ላይ አልጻፈችውም አይደለ?
እንትኑ motive እንትኑ ምክንያቱ አልተጻፈ።
ምክንያቱን አልጻፈችውም። ግን ይኸውልህ ቢኒያም፣ ለአንተ ስጽፍ ይታወቃል። ለአንተ ስጽፍ ስልህ ቀላሉ ነገር ቆይ ቢኒ፣ እኮ ይኸውልህ ከመጡ ለነዛ ሰዎች በትክክል የተከፈላቸው ማለት ነው።
ባለቼኮቹ መጡ አሉ እኮ ሰዎች መጡ እኮ። አሳስሯት እኮ ነበር። ሳምንት አስራ ነው የወጣችው።
እኮ ገብቶኛል እኮ፣ እሱን እኮ እምልህ ገብቶሃል። ከባንክ statement ይወጣል። በቃ so simple ነገር፣ ባንክ ይህን ቢዝነስ ቼኩን ከያዘችበት ጊዜ ጀምሮ check pad ኡን bank statement ታስወጣለህ። ከዛ በኋላ እዛ ላይ bank statement ኡ ላይ አለ በቼክ የተከፈሉ ቁጥሮች ለማን እንደሆነ ይታወቃል።
ምኑ? ደረቅ ነው። አልከፈለችም እኮ ነው። ደረቅ ነው እኮ ቼኩ።
እኔ እሷ የቆረጠችው ለእነማን እንደሆነ okay፣ እጃቸው ላይ ነው፣ outstanding ነው።
የቆረጠችው አለ እኮ፣ እጃቸው ላይ እኮ ነው፣ ይዘውታል እኮ። እናስመታው እናስመታው ነው። አሁን እኮ በአንድ ላይ ግር ብለው መጡ አሉ ነው። ይልቁንስ ሌላ angle እንደዛ አይነት እንኳን የላትም። እንደውም ልትል መስሎኝ የነበረው እኔ ዝም ብላ ቆርጣ ቆርጣ ሰጣቸው ወደ ውስጥ ነኝ ብላስ ቢሆን ልትለኝ ነው ሁሉ መሰለኝ የነበረው እንጂ ከዛ ውጭ ሰዎቹም አሉ መጥተው እኮ እሷን እነሱ ናቸው እኮ የሚያፋጧት። ለምን ጊዜ አይሰጧትም የምልህ እኮ እነሱ ነው።
እኔ እንጃ።
ጊዜ ለምን አይሰጧትም?
ቻለ መሰለ still ነው ለእኔ clear የሆነ አይደለም።
ይቀረዋል clear ነት።
ለምን ይኸውልህ ማናጀሩን ሲናገሩት አይቻለሁ ልክ ባለሆነ ሁኔታ።
አይ እኔ ልክ ነው፣ እሱ እንኳን ይገባዋል።
እኔ ይኸውልህ የእሱ የራሱ
የማይገባው manage እንዳደረግ እድል አልሰጠችኝም። አዎ ባህሪዋን እናውቀዋለን።
ከእሱ angle ነው።
እድል አልሰጠችውም።
ይኸውልህ ከእሱ angle ነው። ለምሳሌ አለ ይኸውልህ ስለ ዩቲዩቡ password ቀይሩ። ይኸውልህ እሷ እኮ ይኸውልህ እሱ በሚያወራበት ሰዓት ያ እያለች እኮ ስትስማማ ነበረ የሚለውን ነገር ልክ ነው ልክ ነው ስትል ነበረ።
የምትስማማበት ቦታ አለ።
Yeah፣ አንዳንድ ሰዎች ማናጀሩ እዛው live ላይ ትጠየቅበታለህ ምናምን አይጠየቅበትም።
ማን ይጠይቀዋል?
አይ በዛ ላይ ስትሉ የነበራችሁ ሰዎች አይቻለሁ። Live ቲክቶኩ ላይ ስም አልጠራም። ትከሰሳለህ፣ ማንም አይከሰውም። እንደዛ የሚባል በኢትዮጵያ ሕግ የለም። ዝም ብሎ ሚዲያውን አገኘን ተብሎ ዝም ብሎ አይወራም፣ ወይም ደግሞ ሰው ላይ አይፈረድም። ሰውየው አጥፍቷል ወይ አጥፍቷል። Just
የሚያስጠይቀው ነገር ካለ ይጠይቃል። ግን ምንም documented ባልሆነ ነገር አይጠይቅም።
እሱ ነው ይኸውልህ። ሁለተኛ እኔ የእሱ የሚያስጠይቀው ምን መሰለህ፣ በእሱ ፊርማ ሌላ ወንጀል ሲፈጸም እንጂ loss ስለሆነ ድርጅቱ አይጠየቅም።
ምን ይጠየቃል?
ከዛ angle ያሉ ሰዎችም ስላየው ስለነበረ ነው። Anyways የእሷ as a manager ከቀጠርክ ሊያውም ደግሞ በዛን ያህል ልክ amount እንግዲህ ብር እከፍላለሁ ብለህ ከተነጋገርክ ኃላፊነቱ ሙሉ ለሙሉ መልቀቅ አለብህ ለ profession። እንግዲህ ልጁ እንዳወራው ማስተርስ ሁላ አለው በ management።
አዎ አለኝ ብሏል። Master አለኝ ብሏል።
ማስተርስ አለኝ ብሏል። Even አሁን ላይ እዛው የሆቴሉ ባለቤቶች እንዲቀጥል አድርገውታል።
እነሱ ግን አያምኑም ይሄን፣ እሷም አታምንም ይሄን።
እንዴት እሱ ይዞታል?
እሱ ይዞታል ነው። እኔን እንትን አድርጎ በዚህ በጓሮ ይዞታል። ያው ደርሼበታለሁ ነው። እሷ አታምንም።
በቃ just ባወራው ያለን አፈጻጸም ያለን አፈጻጸም አይተን የእሷ ጋር ያለህን ነገር አይተን ምናምን ነገር ብለውታል።
እሱ ደግሞ ቀጥያለሁ ብሏል። አዎ። አዎ፣ እሷ የሚያወራቸውን ሚዛን ለመናገር ብዬ ነው። እሺ። አይ ግፍም ሰርቷል። አሁን ደግሞ እሱ በአፉ ያመነው ነገር ለምሳሌ ዩቲዩቡን manage ለማድረግ 50,000 ብር fair አይደለም።
ቢኒ ኔ ግፍ ሰርቷል ብለህ እንዳትል።
No እንትኗን ተጠቅሟል ማለት የእሷን የእንደዚህ አይነት ነገር ላይ እውቀት አለመኖርን እንደመያዣ ተጠቅሞበታል። ይሄ ግልጽ ነው። እኔ አሁን ሲገባኝ በደንብ ተጠቅሞበታል። ምክንያቱም manage ቢያደርግም በእሷ እጅ ሆኖ ነው እንጂ manage የሚያደርገው እሱ password ይዞ ምናምን አለ manage መልሳት መልስ ክርክር ነበር ራሱ ገብቷል። እና ብሩን ምናምን ስቱዲዮ ጭኜላታለሁ ታየዋለች፣ እንዲህ ያለ ብሎኛል እኔ አላቅም አለች፣ እውቀቱ የለኝም ብላለች። ገብተዋል። Advantage ወስዷል ተናግሯል። Advantage የወሰድኩት ደግሞ ስለሰጋሁኝ ነው፣ ራሴን እንትን ለማድረግ ነው ብሏል እኮ በአንደበቱ ያመነው ነው።
ራሴን secure ለማድረግ ነው፣ secure ለማድረግ ነው። ግን ይኸውልህ secure ያደረገው ሌላውን ሳይሆን ይኸውልህ የ amount ኡ ላይ
የእሷን ድካም ተጠቅሞ ነው ራሱን secure ለማድረግ የሞከረው እንጂ
እኔ እሱነቱ ነው። እኔ እሱ ላይ አይደለም ችግሬ። ይቅርታ ካቋረጥኩ 50,000 ብር የሚለው ላይ ጥፋት አይደለም ለኔ።
ከተስማማች ወዳ ነው።
That's it.
ወዳ ነው ግን fair አዎ፣ ግን ከተስማማች ምንም ማድረጋችን ምክንያቱም እሷ deal ያደረገችው ስለሆነ።
በቃ ያው እሱ እንትን ልበል ስላልክ ነው። That's it. አሁንም መስተካከል ካለባት እንግዲህ ብዙ ሰዓት ሄደን ስለሷ ትስተካከል። Still ነው የጠራ ነገር ለእኔ ስሜት አልሰጠኝም። Still ነው ያለው ነገር።
አዎ፣ ተከፍሏል። ሰው እንርዳት አንርዳት በሚል ራሱ ብዙ ውዝግብ አለ። እንደኔ ግን ለመጠቅለል ያክል አንተም የመጨረሻውን ትላለህ። እንደኔ በእሷ ጉዳይ እዳዋን ሰብስቦ መክፈል ሳይሆን ከእዳው በፊት ሰዎቹ ጊዜ እንዲሰጧት ተደርጎ የምትሰራበት ነገር ቢመቻችላትና ራሷ እየሰራች ብትከፍል ነው አሪፍ ባይ ነኝ እኔ እንጂ አሁን ከፍለህ እንደገና ሌላ መስሪያ ሳይሆን የምትሰራበትን ነገር ታቋቁማታለህ።
ትክፈለው። በቃ። Nice.
ሰዎቹ ጊዜ እንዲሰጧት ታደርጋለህ። ከዛ በኋላ ወደ ስራ ታስገባታለህ። ከዛ እየሰራች ብትከፍል ባይ ነኝ።
Yeah፣ ማለት deal ኡ እንደዛ ቢሆን ጥሩ ነው ላለው ግን አንድ ነገር ለማለት እሷ ይሄ እንደው የወደቀ ሰው ምሳሌ ይበዛበታል አይነት ንግግር አይደለም የምናገረው። ሰዎች ብንጠነቀቅ ማለት ይኸውልህ
እንደገና ሕክምና እና ትምህርት ትንሽ ደግሞ ስልጠና እንዴት ነው ይኸውልህ፣ ሙያው ስላላት ብቻ ሳይሆን ስራ እንዴት ነው የሚሰራው፣ ቢዝነስ እንዴት ነው run የሚያደርገው የሚለውን ስልጠናም ትምህርት ቢሰጥ ብታገኝ አሪፍ ነው።
ቢኒ እሺ ይኸውልህ
ይሄ አጭር ስልጠና አለ አይደለ?
አይ
በዛ ምክንያት ነው የከሰረችው።
ላይ ይኸውልህ ብዙ አብዛኛው እሱን ይኸውልህ እኔ ትምህርት ስልጠና ሳይሆን ይሄ አጉል መነፋፋቱን ብታቆሙ።
እና ጉራ ዝም ብሎ አየር ላይ
ይኸውልህ አብዛኛው የኢትዮጵያ ነጋዴ ተምሮ አይደለም ቢዝነሱን success ያደረገው። ሀብቱን ሲያገኝ ለሚገባው ሰው ሰጥቶታል። ለሚገባው sense በቃ manage እንዲያደርግለት እንትን ይላል። እሱ ከውጭ ሆኖ ተቆጣጥሮ
እሱን ስልጠና እኮ የምልህ ማናጀር ምን ያህል ድረስ ነው manage የሚያደርገው?
የመጀመሪያ ራስን መግዛት መቻልን መማር አለባት ልጅቷ። እኔ በብዙ ነገሮቿ ስለማልደግፍ ንግግሮቿ ምናምን በፍጹም አልደግፋትም።
አዎ፣ ትክክል ነው። ልክ ያልሆነውማ ትክክል አይደለም እኮ ነው።
እና ሁለተኛ ያልከው ነገር በቃ best እስማማበታለሁ። ራሷው ትክፈለው። የምትከፍለው ግን
የምትሰራበት
እድል ሰጥተዋት፣ እነዚህ ያበደሯት ሰዎች ጊዜ ሰጥተዋት just በራሷ መልኩ እንትን ብትለው ነው።
እሷም መጨረሻ ላይ እንትን ታደርጋለች። ምክንያቱም በእርዳታ ገንዘብ አሁን ይሄ ነገር ቢሆን ሁልጊዜ የሚታወቅ ነው። እኛ ጋር ደግሞ ትንሽ ችግር አለ። በመዋጮ የሆነ ነገር ስትሆን ያው ሰው of course ይገባኛል፣ ገንዘቡን ሰጥቶ ነው። ግን ነገ ደግሞ የሆነ ነገር ስትል እንዲህ ትላንትና እንዲህ ትባላለህ። ግን በራስህ ትንሽ ነገር ቢመቻችልህና ብትከፍለው አንተም ነገ ቀና ለማለት ይመቻታል ብዬ ነው የማስበው። ይሄ ነው።
Yeah፣ እንግዲህ ይህን ነው ውድ ተመልካቾች፣ እናንተ የምትሉትን ሀሳባችሁን ጨምሩ።
ይሄ የዚህ ሳምንት ረጅሙ ቪዲዮ ነው።
ረዥሙ ቪዲዮ ያልታሰበ።
አዎ፣ እንግዲህ እስካሁን ካላችሁ እስቲ እስከ መጨረሻው አይታችኋል ወይ? ካያችሁ ምን ይበሉን?
እ?
ምን ይበሉን ካዩ እስካሁን ያሉት?
ለብስራት ስትሉ subscribe በሉና ጻፉ።
አዎ፣ እስካሁን ካላችሁ።
አዎ፣ ትኖራላችሁ እንግዲህ። ይህን ይመስላል።
እስካሁን አብራችሁ ስለነበራችሁ እጅግ አድርገን እናመሰግናለን። ሀሳብ አስተያየታችሁን ባነሳናቸው ጉዳዮች ላይ በጣም እንፈልገዋለን። ሁሉም ላይ ያላችሁን ነገር እንድትነግሩን በትህትና እንጠይቃለን። በሚቀጥለውም በሌሎች ቪዲዮዎች እንገናኛለን። መልካም ጊዜ።
ቻው።
Bye bye።